ዘና የምንልባቸው ጉዳዮች አሉ። እንግዶች እንጋብዛለን። አንዱ እንግዳችን ስቱዲዮ ያለ ተስፋዬ ገብረ ማርያም፣ ሌላው እንግዳችን ደግሞ ከጥቂት ደቂቃዎች በኋላ ይቀላቀሉናል መጋቢ ሐዲስ መምህር እሸቱ አለማየሁ፣ እንዲሁም ደግሞ የኤፍኤም አዲስ 97.1 ዳይሬክተር ዮናስ ወልደየስ ጋዜጠኛ። ዮኒን በጣም ነው የምወደው። ነገራችን ላይ ብዙ ፕሮግራሞቹን አውቃቸዋለሁ ከዚህ በፊት የሰራቸው እና ዮኒም ተቀላቅሎን ጥቂት ነገር እናወራለን። ኬክ እንቆርሳለን። አድማጮቻችን እንግዲህ እዚህ ስቱዲዮ
ዮኒን እወደዋለሁ ሲለኝ ወደ ኋላ ተመለስኩኝ። የኢትዮጵያ ሬዲዮ ኤፍኤም 97.1 ነበር እና ከደብረ ዘይት አዲስ አበባ ስመላለስ ይሄ reel ነበረ አይደል ድሮ የሚሽከረከረው?
Reel tape።
አዎ፣ ከነ ክራንቼ ይዤ ሲሄድ ይቀበለኝ ነበረ። ስቱዲዮ ገብቼ ለመቅረጽ ማለት ነው።
አዎ፣
ለእሑድ ጧት ፕሮግራም፣ እሑድ ጧት ፕሮግራም ይሰራ ነበር እና እኔ ደግሞ መጣጥፎችን በድምፄ ተስፋዬ ገብረ ማርያም ከደብረ ዘይት ተብሎ ይቀርብ ነበርና መቼም አይረሳኝ።
okay።
ዮኒ በጣም ከሰው ጋር የመግባባት ችሎታው በጣም ከፍተኛ ነው። ድምፁ ብቻ አይደለም፣ የሚያቀርባቸው እንትኖች መረጃዎች እና ጠለቅ ያሉ ሀሳቦቹ በጣም የሚሻገሩ ነበሩ። በጣም።
ኤፍኤም አዲስ 97.1 በመላው ሀገሪቱ የሚደመጥ፣ በዓለም ላይ በፌስቡክ አማራጭ በተለያዩ መንገዶች አድማጮችን የሚደርስ የኢትዮጵያ ቀዳሚው የሬዲዮ ጣቢያ ነው። ኤፍኤም አዲስ 97.1 ባለፉት 22 ዓመታት በርካታ ዝግጅቶችን ለአድማጮቹ ሲያደርስ ቆይቷል። አሁንም አንድ ልዩ ፕሮግራም ተጨምሯል። ጣፋጭ መዝናኛ። ጣፋጭ መዝናኛዎች ምን ምን ይዘናል? ወደ በኋላ እናወራችኋለን። አድማጮቻችን 0115 52 54 84 እና 0115 52 54 85 የስልክ አማራጮቻችሁ ናቸው። ተስፋ ካሳና ቸርነት ጌትነት እየተቀበሏችሁ ነው። በፌስቡክ ብትጽፉልን ደግሞ ሙቤ አፈጧል።
አዎ፣ ብስራት ፕሮሞሽን ብላችሁ ገብታችሁ ልትከታተሉ ትችላላችሁ። እንዲሁም ኤፍኤም አዲስ live ቀጥታ ስርጭታችንን እየተከታተላችሁ እንደዚህ አድርጉ፣ እንደዚህ ሁኑ ልትሉን ትችላላችሁ።
እንኳን ደህና መጣችሁልን፣ ከእናንተ ጋር በመስራታችን ደስ ይለናል ብለው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ ብስራት ስቱዲዮ፣ Network of Organization Visual Impaired ኖቪብ እና የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ፕሮግራማችንን በክብር አጋር ሆነው ስፖንሰር አድርገውልናል። ወደ በኋላ ስለ እነሱ እንገልጽላችኋለን። ግን በጣም እናመሰግናለን።
አዎ፣ ሁሉንም እጅግ አድርገን ነው የምናመሰግነው። ትንሽ ወደ ትዝታው እንመለስ፣ ወደ አጀማመራችን፣ ወይስ ሙዚቃው ይቅደም?
ሙዚቃው ይቅደም፣ ኬክ እንቁረስ። ከዛ ወደ በኋላ ደግሞ ጥቂት ብናወራ ይሻላል።
አዎ፣ በወሬ እንዳናሰለቻቸው አድማጮችን ገና ከመግባታችን እስቲ ከፍ ብሎ ይደመጥና ሙዚቃው ትንሽ ሞቅ ብለን እንመጣለን።
አዎ፣ ቴክኒሻናችን መቅደስ አንዳርጌ ነች። አዘጋጆቹ ሙባረክ አሊ፣ ገድለ ሚካኤል አበበ፣ ተስፋ ካሳ ስቱዲዮ አለን። እንግዶቻችንም አብረውናሉ። እስከ 8 ሰዓት አብራችሁን ቆዩ። እንኳን ደህና መጣችሁ ልትሉን ወይም ደግሞ ለምን መጣችሁም ልትሉን ትችላላችሁ። ሙዚቃ ሰምተን እንመለሳለን።
ወሎ ላይ ነው ሞቴም ሰርጌም የሚያምርበት ወግ ማረጌ ወሎ ያዘው መርሓባን ያለ ስስት በሙሃባ አመልነውትዋ ያየሽ ቢተራመድ አይቆጣምሽ በወቅት አይታመን ፈገግታሽ ሲያካፋ ሳቅ የዘነበበት።
ኤፍኤም አዲስ 97.1 ፕሮግራማችን ጣፋጭ መዝናኛ ነው። የምንቆየው እስከ 8 ሰዓት ነው። አድማጮቻችን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ከፕሮግራሞቻችን አንዱ ባለድል ይሰኛል። ባለፈው ሳምንትም ስናስተዋውቀው ነበረ። ዛሬ በተለየ ሁኔታ ነው አድማጮችን ካርድ የምንሸልመው፣ በጣም በተለየ ሁኔታ። ስለዚህ ስልካችሁን ሳይሆን እስክሪፕቶና ወረቀት አዘጋጁ አድማጮች። እንገልጻለን ምን እያልን እንደሆነ። የማንበብ ባህልን የበለጠ የማበረታታት ዓላማ አለው ፕሮግራማችን። ስለ መጽሐፍት ብዙ እናወራለን፣ ስለ ማንበብ ብዙ እናወራለን። በኋላ የምንነጋገራቸው ነገሮች ይኖራሉ። ግን በስልካችሁ እንድትሞሉ፣ ቴክኖሎጂው በፈቀደው መንገድ እንድትሞሉ አንፈቅድም።
ትንሽ ትንሽ የቤት ስራ ነገር ለማድረግ አስበናል።
የቤት ስራ እንሰጣችኋለን። አዎ። ስለዚህ አድማጮች እስክሪፕቶና ወረቀት አዘጋጁ፣ ደውሉልን። እንኳን ደህና መጣችሁ በሉን፣ ሀሳቦቻችሁን ስጡን። ከዚህ በፊት የሬዲዮ ፕሮግራሞቻችንን የምታውቁ አድማጮቻችን ልትነግሩን ትችላላችሁ። 0115525484 እና 0115525485 ላይ ልትደውሉልን ትችላላችሁ። 0921 22 28 28 ላይ ደግሞ text ብቻ 0921 22 28 28 ላይ፣ በፌስቡክ ገጻችን ኤፍኤም አዲስ 97.1 ላይም ልትጽፉልን ትችላላችሁ። እዚሁ እያነበብን እዚሁ ሀሳቦቻችሁን እንቀበላለን። ያው መተግበር ወዲያው እንኳን አይቻልም። እየታረምን ደግሞ በየሳምንቱ እንመጣለን።
አዎ፣ ከስህተታችን እየተማርን ከእናንተ ጋር አብረን ጥሩ ጊዜ እናሳልፋለን።
አዎ።
የመጀመሪያውን የካርድ ሽልማት እንሸልምና ወደ ጉዳዮቻችን እንገባለን። እስካሁን ያዘጋጃሉ ብዬ ስለማስብ ማለት ነው።
እሺ፣ እስክሪፕቶና ወረቀት ካዘጋጃችሁ አድማጮች የመጀመሪያው ካርድ እኛ የምንጀምረው ከመጨረሻው ነው። ካርዱን መናገር ተስፍሽ እንዴት አየኸው ተስፍሽ?
ከኋላ ወደፊት።
በጣም የሚገርም ነው።
ከመጨረሻው ነው የምንጀምረው።
ተደርጎ የማይታወቅ።
አዎ፣ የሞላ አድማጫችን text እንዲያደርግልን እንፈልጋለን 0921 22 28 28። ስለዚህ ቁጥሩን የምንጀምረው ከመጨረሻው ነው። የፌስቡክ ተከታታዮቻችን live ቀጥታ ካርዱን ታዩታላችሁ።
ያው እዚህ ጋር ሊነግሩን ይችላሉ።
አዎ፣ እሺ።
ጀመርኩ። 6 2 7 3 8 4 7 3 6 1 4 4 9 6።
ፈጠነ እኮ።
ፈጠንክ። ከመጨረሻ ወደ መጀመሪያው ነው አድማጮች የምንሄደው።
ችግር የለውም፣ ችግር የለውም፣ ደግምላችኋለሁ።
እናንተ እና አዎ አድማጮች እናንተ ስትሞሉት ከመጨረሻው ነው የምትጀምሩት። እኛ አሁን ምክንያቱም እየነገርናችሁ ያለ ነው ከታች ወደ ላይ ነው የሚባለው፣ ከላይ ወደ ታች ነው።
ከኋላ ወደፊት።
አዎ፣ ከኋላ ወደፊት ነው እየነገርናችሁ ያለ ነው።
6 2 7 3 8 4 7 3 6 1 4 4 9 6።
ገባ። ምክንያቱም ቀስ ብሎ ነው የነበረው።
ግን
እዚሁ መሙላት አይቻልም።
ግን የመጀመሪያ ተሞክሮ ስለሆነ ሙቤ አሁን በትክክል አንብበው፣ በትክክል አንብበው። አሁን ቁጥሩን አሁን በትክክል ነው የሚያነበው።
ቁጥሩን ድጋሚ ላንብብላችሁ።
አድማጮች እንግዲህ እስካሁን ተሞልቶ ከሆነ text አድርጉልን።
እንዴ ግራ አጋባቸው እኮ እንዴ።
69 44 16 37 48 37 26።
እሺ።
አድማጮች 0921 22 28 28 ላይ የገባለት text ያደርግልን። በነገራችን ላይ በትክክል ገብቶለት text ያደረገልንን አድማጭ እናመሰግናለን። ስለዚህ በየሁኔታዎቹ ካርድ እንሞላለን። እስከ 8 ሰዓት በጣም ብዙ ካርድ ነው የያዝነው። ስለዚህ አድማጮቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እንኳን ደህና መጣችሁ ብሎ ፕሮግራማችን በክብር ስፖንሰር አድርጎልናል። የኢትዮጵያ የአካል ጉዳተኞች አስገዳጅ ሕግ ባለፈው ዓመት በሴቶችና ማህበራዊ ጉዳይ ሚኒስቴርና በማህበራቱ በኩል ይወጣል፣ ሕግም ሆኖ ይጸድቃል ተብሎ እየተጠበቀ እንደነበር ይታወቃል። እስካሁን ባለማለቁ በዚህ ዓመት ይህንን የአካል ጉዳተኞች ማህበራት አጠቃላይ እንጠብቃለን በጉጉት ብሏል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሮግራማችን ስፖንሰር ስላደረገ እናመሰግናለን።
ብስራት ፕሮሞሽን አዲስ የመዝናኛና የቁም ነገር የሬዲዮ ፕሮግራም በመጀመር የስርጭት አድማሱን ለማስፋት በመብቃቱ የተሰማውን ደስታ ይገልጻል። ኖቪብ የሚዲያ ተቋሙንና አድማጮቹን እንኳን ደስ ያላችሁ ማለት ይወዳል። ኖቪብ በአይነ ስውራን ጉዳይ ላይ ትኩረታቸውን ያደረጉ የአካል ጉዳተኞች ድርጅት ኔትወርክ ሲሆን የብስራት ፕሮሞሽን አጋር ድርጅት ነው። ኖቪብ የተባበሩት መንግስታት የአካል ጉዳተኞች መብት ስምምነት ተግባራዊ እንዲሆን ከመገናኛ ብዙሃን ድርጅቶች ጋር በአጋርነት ይሰራል። የተሳካ አዲስ ፕሮግራም እንመኝላችኋለን ብሏል። ኖቪብ እጅግ አድርገን ነው የምናመሰግነው።
ሌላው ስፖንሰራችን የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ነው። በ1995 ዓ.ም. የተመሰረተ ለአካል ጉዳተኛ ሴቶች በስፋት የሚሰራ በ8 ክልሎች 9 ቅርንጫፎችን አቋቁሞ መፍትሄ የሚያመጡ በርካታ ችግሮችን የፈታ በርካታ ስራዎችን የሰራ አገር በቀል ተቋም ነው። በአሁኑ ሰዓት በጣም ብዙ አካል ጉዳተኛ ሴቶች ለመደፈር ይጋለጣሉ። Shelter ባለመኖሩ የተነሳ ወይም ደግሞ መጠለያ ባለመኖሩ የተነሳ ለብዙዎቹ አካል ጉዳተኛ ሴቶች ለመድረስ አስቸጋሪ ሆኗል እና ወደፊት ይህ እንደሚቀረፍ ተስፋ እናደርጋለን። የብስራት ፕሮሞሽን አጋር ተቋም ሆነን ወደፊትም እንቀጥላለን። እንኳን ደህና መጣችሁ ብሏል የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር።
ሌላኛው የጣፋጭ መዝናኛ ፕሮግራማችን አጋርና ስፖንሰር የሆነልን ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ሲሆን ለበርካታ ዓመታት ጥርት ባሉ ድምጾች፣ ልቅም ባለ ምስልና የተለያዩ የሬዲዮ ፕሮግራሞች production፣ የዘጋቢ ፊልም ቀረጻ እንዲሁም event organizing በማድረግ በቂ ልምድ ያካበተ ከበቂ ባለሙያ ጋር ያፈራው ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ነው። ይህንን የጣፋጭ መዝናኛ ፕሮግራምን ስፖንሰር አድርጎ አቅርቦልናል። እጅግ አድርገን ነው የምናመሰግነው።
ተስፍሽ፣ በበርካታ ጉዳዮች ትታወቃለህ። እንግዲህ በሬዲዮውም በቴሌቪዥኑም ፕሮግራም እና እንደው እኛንም ወደ ሬዲዮ ብስራት ፕሮሞሽን በሬዲዮ አብረህ ለመስራት አንተ ነህ ለመጀመሪያ ጊዜ በዚህ በአካል ጉዳተኞች ዙሪያ እንድንሰራ ጋብዘህን የነበረውና ምንድን ነው ምን ችግር አለ በአካል ጉዳተኞች ዙሪያ በሬዲዮ መነገር ያለበት ጉዳይ አለ ብለህ ታምናለህ?
ምንም ጥያቄ የለውም።
ቅዳሜ ነው፣ እስቲ አላልተህ ንገረን፣ ዘና አድርግ።
Hard talk እንዳይሆን።
እያወቀኝ እያወቀኝ እያወቀኝ
Hard talk እንዳታረገው ነገር ያለው። እሺ።
ወደኋላ ስንመለስ ፋና እኮ ነው አይደለ?
አዎ፣ እዛ ነው የጀመረው።
ፋና አንድ መሪ ቃል ነበረው፣ ትዝ ይላችኋል ብዬ አስባለሁ።
የሚያደምጡት ብቻ ሳይሆን የሚናገሩት።
የሚናገሩበት ሲባል ደግሞ ሶስቱም ስልክ መስመሮች ላይ እያስገባን በተለይ ርዕሰ ጉዳዮችን እያነሳን የማነጋገር የማወያየት ባህልን ነው ለማዳበር የተነሳ ነው የነበረው። እንዳልከው አካል ጉዳተኝነት ላይ ዛሬም ነገም ወደፊትም መነሳት ያለበት ጉዳይ ነው። በጣም ብዙ መሰራት የሚገባቸው ስራዎች ተሰርተዋል ብዬ አላምንም። ጅምሮች ግን አሉ፣ ጅምሮች አሉ። እነዚህን ነገሮች የበለጠ አስተሳሰብና አመለካከትን ለመለወጥ በማካተት ደረጃ እየሰራ ነው የምንገኘው።
በ15 ዓመት ውስጥ ግን ብዙ ለውጥ አመጣ።
ጅምሮች ናቸው። ጥሩ ነገሮች አሉ። ድሮ ድሮ እኮ እንደው ምሳሌ መጥቀስ ካስፈለገ ታክሲ ላይ ግፊያዎች ነበሩ አይደለ? አሁን እኮ ሰልፎች አሉ። ክፍት የስራ ቦታ ማስታወቂያ ሲወጣ ሙሉ ጤነኛ የሆነ ይባላል ነበር።
ቢያንስ እሱን አስቀርተናል ነው የምትለኝ?
አዎ፣ መንግስትም ቢሆን የአካል ጉዳተኞች ጉዳይ በደንብ ትኩረት አድርጎ መስራት ጀምሯል እኮ አይደለ? አፈጻጸሙ ላይ ደግሞ እኛም የበለጠ ስንገባበት የበለጠ ውጤት ያመጣል፣ የበለጠ ጉልበት ይጨምራል።
ልክ ነው።
ያንን ለማድረግ ፋና ላይ የጀመርነው ፕሮግራም እንዲህ በቀላል የሚታይ አይመስለኝም። እኔ ብቻዬን ነበርኩ። ከዛ በኋላ አንተ መጣ፣ ከሙቤ ጋር ሆነን በጣም እያዝናና ደግሞ ወደ ማስተማር ደግሞ መምጣት ጀምረን ነበር።
እሺ፣ እንመለሳለን። ተስፍዬ፣ አድማጮች የት ናችሁ? ቤታችሁ ውስጥ፣ መኪና ውስጥ፣ ስራ ላይ እባካችሁ ንገሩን፣ ደውሉልን፣ text አድርጉልን። 0115 52 54 84 እና 0115 52 54 85። በዚህ ሰዓት የምትሰሙት የጥበብ ማዕድ የተሰኘውን የሬዲዮ ፕሮግራማችንን ነበር። አድማጮች፣ ቅዳሜ ከ10 ሰዓት እስከ 12 ሰዓት የጥበብ ማዕድን እንደምታገኙት ልንነግራችሁ እንወዳለን። በዚህ ሰዓት ከዛሬ ጀምሮ ጣፋጭ መዝናኛ ልዩ የሬዲዮ ፕሮግራም በኪነ ጥበባት በማህበራዊ ጉዳዮች ላይ የሚያተኩር ዝግጅት መቅረብ ጀምሯል። ሁሌ ከኛ ጋር ሁኑ፣ ሀሳቦቻችሁን ንገሩን። ሁሌም እንማራለን። ሁሌም በምትነግሩን አስተያየቶች እንታደሳለን። በሔዋን ገብረወልድ ሙዚቃ ጥቂት ተዝናንተን እንመለሳለን። ስንመለስ ምን አለን? ያኔ እነግራችኋለን።
አዎ፣ አንናገርም።
ኤፍኤም አዲስ 97.1 ነው የምትከታተሉት። ክቡራትና ክቡራን ውድ አድማጮቻችን፣ ዝግጅታችን ደግሞ ጣፋጭ መዝናኛ ነው። ሁለቱን እንግዶቻችንን አሁን ቀላቅለናል። መጋቢ ሐዲስ መምህር እሸቱ አለማየሁ እዚህ ይገኛሉ። መጋቢ ሐዲስን በብዙ ስራዎቻቸው ታውቋቸዋላችሁ አድማጮቻችን። ሌላው የጣቢያችንን ዳይሬክተር ዮናስ ወልደየስን ጋብዘናል። ዮኒ ጋዜጠኛ ስለሆነ በእድሜም ስለምንቀራረብ አንተ እያልኩ ነው የምጣ። ልክ ነኝ አይደል? አንቱ ልበል?
አይ
አይ በል በለኝና ልበል ከፈለክ።
መጋቢ ሐዲስ የሆነ ነገር ሊሉ ፈልገዋል መሰለኝ።
እሺ
አይ አላልኩም።
ዮኒ እንኳን ደህና መጣችሁ በለን። መምጣታችን ምን እንዲፈይድ ይፈለጋል? ከኛ ምን ይጠበቃል?
በቅድሚያ በጣም አድርጌ አመሰግናለሁኝ። የተከበራችሁ አድማጮቻችን እናንተንም እናመሰግናለን አብራችሁን ስለሆናችሁ። እንደሚታወቀው የእናንተ ፕሮጀክት ሲመጣና ለውድድር ሲቀርብ መጀመሪያ እንደው ሚስጥር ባይሆንብን ሰዎቹን አይተን እንዳንዘናጋ ብለን ጽሁፎቹን በተቻለ መጠን ለብቻ ለማየት ጥረት አድርገን ነበረ እና በፕሮጀክት ደረጃ በጣም ጥሩ ዳጎስ ያለ የተደራጀ ሀሳብ ያለበት እና ብዙ ነገር ማየት የሚፈልግ እና ከማዝናናት ያለፈ ደግሞ ሌሎች ተልእኮች በውስጡ ያቀፈ ፕሮግራምም ነበር እና በመርህ ደረጃ ተስማምተን ነበርና ቀጣዩ እነማን ናቸው ስንል በአጋጣሚ የምናውቃችሁ አይነት ሰዎች ናችሁ። በተለያየ ሬዲዮ ጣቢያ በበርካታ ዓመታት ውስጥ ልምድ የቀመራችሁ አድማጭ ወዳጅ ያፈራችሁ ሰዎች ናችሁና ይሄ ለኛ ጉልበት እንደሚሆነን ተማመንን። እውነት ለመናገር ይሄ የአካል ጉዳተኞች እንደዚህ የሚሉ ሀሳቦች አሉት እና ለሱ ብለን አይደለም የአየር ሰዓቱን የፈቀድነው። በራሱ የሚያወዳድር መሆኑን በራሱ በጣም በርካታ አድማጮች ሊይዝ የሚችል መሆኑንና ለምንፈልገው ተቋማችንን ለመቀየር ቻናላችንን የተሻለ ለማድረግ ለምናስበው ዓላማ የበለጠ እንደሚያወዳድረን እርግጠኛ ስለሆንን ሳናመነታ ነው የተቀበልነው እና ከእናንተ ጋር በመስራታችን እጅግ በጣም ነው ደስ የሚለን። ለሽንገላ ሳይሆን ከምራችን የምናወራው ነው። ከዚህ በኋላ ረጅም ጊዜ ትርጉም ላለው ዓመታት ከኛ ጋር ትቆያላችሁ ብለን ነው የምናስበው። እንግዲህ ያለን መግባባትም ይህንን የሚያሳይ ነው የሚሆነው። አድማጭ ማክበራችሁ፣ ያላችሁ የስራ ልምድና የገነባችሁት ስም ከኤፍኤም አዲስ 97.1 ጋር በጋራ እንድትሰሩ ምክንያት ሆኗችኋል ማለት ይቻላል። 97.1 በዚህ አጋጣሚ አድማጮቻችን እንደሚረዱት በበርካታ ከተሞች የሚሰማ የሬዲዮ ጣቢያ ነው። ለጊዜው ትልልቅ የሚባሉ ቢያንስ ከ50 እና ከ60 ሺህ በላይ ሕዝብ የሚኖርባቸው ከተሞች ላይ አተኩረን ተደራሽነታችንን እያስፋፋን ነው ያለነው። መጋቢ ሐዲስ እንደሚረዱት አድማጮቻችንም እንደሚገነዘቡት ትንሽ የከተማ ሕዝብ ፍላጎቶች ይቀራረባሉ፣ የሆነ ባህሪ አላቸውና የበለጠ ወደዛ ጠጋ ብለን ስራ መስራት እንፈልጋለን። በዚህ ሰዓት በሰሜን እንሰማለን፣ በምስራቅ፣ በምዕራብ፣ በደቡብ እንሰማለን። ማዕከላዊ ኢትዮጵያ አብዛኛው አካባቢዎች እንደመጣለን። አዳማ፣ በሻሸመኔ፣ በሐዋሳ፣ አርባ ምንጭ፣ ወላይታ ሶዶ በዚህኛው side እስከ መቱ ድረስ እንሄዳለን። በሰሜንም እንደዚሁ እስከ ጎንደር ላይ እንሰማለን። ደሴ፣ ኮምቦልቻ፣ ሐይቅ የሚባሉ በጣም ትልልቅ ከተሞች ናቸው። ኮምቦልቻ ደሴን በለጥኩ በለጥኩ እያለች ያለች ከተማ ናት።
አዎ
በጣም ትልቅ የኢንዱስትሪ ከተማ ነው። በዛ አካባቢ በደንብ ነው የምንደመጠው። ጅግጅጋ ድረስ እንደመጣለን። በጣም በርካታ የጅግጅጋ አድማጮች አሉን። ሐረር፣ ድሬዳዋ ቤታችን ነው። ሁለቱም ከተሞች ላይ በደንብ እንደመጣለን። ስለዚህ ተደራሽነታችን በጣም እየሰፋ ነው። ኤፍኤም ላይ መስራት ማለት የሆነ ከተማ ላይ መስራት ማለት አይደለም። አሁን ባለው ተጨባጭ ሁኔታ ብዙ በርካታ ከተሞች ላይ መስራት ማለት ነው እና የምንወዳቸውን እና ደግሞ ልክ እንደናንተ እንቅልፍ አጥታችሁ የምታገለግሏቸውን ቲሞች ወይም ደግሞ ቡድኖች ይዘን አድማጮቻችንን ስላገለገልን ክብር ይሰማናል። በድጋሚ እንኳን ደህና መጣችሁ፣ ደስ ብሎናል።
እናመሰግናለን። መጋቢ ሐዲስ እንኳን ደህና መጣችሁ ይበሉና እርስዎ ጥሩ የሬዲዮ አድማጭ ኖትና ዋ እንዲሉንም እንፈልጋለን።
እንግዲህ
መጋቢ ሐዲስ በስምና በፕሮግራም ነው የሚያውቁን።
ታዲያ
እኔ አውቃችሁ ቅድም ዮናስን እያልኩት ነበር፣ ከሚዲያው በመጥፋት ከፍቶና ብያለሁ። አሁንም መልሰህ እንድትመጣ እንፈልጋለን። ስልጣን ቢል ያገኘ እንዴ ስልጣን
ራስዎት አይደሉ እንዴ የስራ ኃላፊነት ነው የሚባለው ስልጣን አይባልም ሲሉ የነበረው?
እና እኔ ምንድነው ሚዲያ ብዙ ትኩረት የተሰጠው አይመስለኝም። ሚዲያ እንግዲህ እንደሚባለው በሰለጠነውም ዓለም በእኛም አራተኛ መንግስት ነው የሚባለው አይደለም? ከህግ አውጪው፣ ከህግ አስፈጻሚው፣ ከህግ ተርጓሚው ቀጥሎ አራተኛው ሚዲያ። በሌላው ሀገር ሚዲያ ሰዎች ከስልጣን ያወርዳል፣ ወደ ስልጣን እንዲወጡም ይረዳል። በጣም ትልቅ ስራ ይሰራል። ይገነባልም ያፈርሳልም። ከታወቀበት ቦምብ ሆኖ ይፈነዳል፣ ካልታወቀበት ቦምብ ሆኖ ይፈነዳል፣ ከታወቀበት ደግሞ ዳቦ ሆኖ ይበላል። ትራክተርም ሊያመጣ ይችላል፣ ታንክም ሊያመጣ ይችላል፣ ምርጥ ዘርን ፈንጅም ሊያመጣ ይችላል፣ ደምም ሊያፈስ ይችላል፣ የተቆፈረ ውሃ አውጥቶ ሰው ሊያረካ ይችላል። ስለዚህ እንደየሚይዘው ሰው ነው እንግዲህ ቢላዋ እንደምታውቀው ሽንኩርት የሚከተፍበታል፣ ዱርዬ ሲይዘው ደግሞ ሆድ ይቀደድበታል። ስለዚህ እኔ ሚዲያን የማየው እንደዚህ ተጠቃሚዎቹ ያበላሹትና ያሳምሩት ነው የሚመስለኝ። አንዳንድ ጋዜጠኞች ስታስብ ሚዲያ ህይወት መሆኑ ይገባል። አንዳንድ ደግሞ ለሚዲያው የማይመጥኑ ሰዎች ሲያጋጥም ደግሞ ምን ነው ሚዲያ ባልተፈጠረ፣ ምን ነው ባልኖረ ብለህ የምትመኝበት ጊዜ ይኖራል አይደለም? ስለዚህ ገድለን በጣም ነው የማውቀው። ብዙን ጊዜ ከሚዲያ ተዋህዶታል ሚዲያ እውነቱን ለመናገር ብስራትም ላይ ፕሮግራም ነበር፣ ሌሎች ሚዲያዎች ፕሮግራም አለው። እኔ እውነቱን ለመናገር እንደማያያወቅኩት በኋላ ጊዜ ነው። እውነቴን ነው የምልህ። ምክንያቱም ስትናገር ስታወራ እያነበብክ ነገሮችን የምትረዳበት መንገድ በጣም ነው የሚገርመኝ። እንዳንተ አይነት ሰዎችን ማድነቅ ለሮጠ ማጨብጨብ ልግስና አይደለም፣ ግዴታ ነው። ለተቀመጠ ስታጨበጭ ነው እርዳታ እየሰጠ የሚሆነው። ስለዚህ አንተ በጣም ጎበዝ ጋዜጠኛ ነህ። በሚዲያው ላይ ለውጥ ታመጣለህ ብዬ አስባለሁ። እነ ዮናስ ጋር ሆነህ ይህ ሚዲያ ደግሞ በዚህ ሀገር ላይ የመጀመሪያ ከሚባሉት ነው። እናቱም የመጀመሪያ ነው፣ ኤፍኤም የመጀመሪያ ነው። ለሱ እናቱ መደበኛው ሬዲዮ ጣቢያ ነው። ሌሎች ኤፍኤሞች ደግሞ የሚዲያ እናት ነው። የኢትዮጵያ ሬዲዮ ደግሞ አያታቸው ነው ብዬ አስባለሁና እንግዲህ ወደ ትልቁ ጣቢያ ነው የመጣችሁት። ሚዲያውን የሚመጥን የህዝብ ጆሮ ማክበር ያስፈልጋል። የህዝብ ጆሮ ውድ ነው፣ ክቡር ነው። እውነቱን በተለይ ሚዲያው ላይ እነዚህ ሚዲያ ላይ ብቻ አይደለም፣ በየሃይማኖት ተቋማቱ በየፖለቲካ ድርጅቱ የመናገር እድል የተሰጠን ሰዎች የህዝብን ጆሮ በእውነቱ እንደማይቆጥር ሞባይል መቁጠር የለብንም። ይቆጥራል የህዝብ ጆሮ። እንደው credit card ስለማንሞላ እንደው አይታወቀንም ወይም ደግሞ እንጂ በጣም ውድ ነው የህዝብ ጆሮ። በህዝብ መቀለድ አይገባም። አሁን በዚህን ሰዓት በሚሊዮን የሚቆጠሩ ሰዎች ጆሮአቸውን ከፍተው እየሰሙ ነው። ለእነሱ ጆሮ የሚመጥን እንኳን እንደው የሚያስደስታቸው እንኳን ባናገኝ ባናሳዝናቸው የሚገነባቸው ማቅረብ እንኳን ቢያቀተን የሚያፈርሳቸው እንዳንናገር ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁኝ። እኔ ገድለንም ስለምወድህም ጭምር ወደፊት አብረን እንሰራለን ብዬ አስባለሁኝ። በጣም ደስ ብሎኛል።
በጣም አመሰግናለሁ መጋቢ ሐዲስ። እንግዲህ ዮኒን እናሰናብተውና እንቀጥላለን። ወደ ኬክ መቁረስ ስነ ስርዓታችን ከመሄዳችን በፊት ግን ዮኒ የሆነ መልእክት አስተላልፍ፣ እወቁ በለን በኋላ በለን።
እሺ፣ በጣም አድርጌ አመሰግናለሁኝ። ቅድም ለመጥቀስ እንደሞከርኩት መጋቢ ሐዲስ እሸቱም እንዳጠናከሩልኝ የማንደራደርበት አድማጮቻችንን ነው፣ ህዝባችንን ነው። ህዝብ ቢከፋውም ባይከፋውም ቢኖረውም ባይኖረውም ትኩረት ሰጥቶ ጆሮ ሰጥቶ ሊያደምጠን በፈለገ ወገኖቻችን ላይ መቀለድ አንፈልግም። እናንተን ስንመርጥ ደስ ያለን ዋነኛው ምክንያት ደግሞ ይሄኛው ነው። አስባችሁ አቅዳችሁ የሚያስፈልገው ለሚዲያ ስራዎች የሚያስፈልጉትን ነገሮች በሙሉ ቅድመ ዝግጅት አድርጋችሁ የምትሰሩ በመሆናችሁ በዚህ ደረጃ ችግር ይገጥመናል ብለን አናስብም። ይሄ የህዝብ ሚዲያ ነው። ተወደደም ተጠላም የግብር ከፋይ ሬዲዮ ጣቢያ ነው። ግብር ከፋዩ በሚሰጠው ሳንቲም የሚተዳደር ተቋም ነው ያለን ኢትዮጵያ ብሮድካስቲንግ ኮርፖሬሽን። ሲከፋው ያለቅሰብናል፣ ይቃወመናል፣ ደስ ሲለው ያደንቀናል። በቃ ይሄ እንትናችን ዕጣ ፈንታችን ነው የሚሆነው። ከሌሎቹ ሚዲያዎች እንደ ውድድርና ቢዝነስ ብቻ ብለን ያለን አይነት አይደለንም እና በሁለቱ መካከል ያለውን ሚዛን ጠብቀን አድማጮቻችንን እያዝናናን አድማጮቻችንን መረጃ እየሰጠን ወዲህ ደግሞ የሚያስፈልገንን ተልእኮ የሚያስፈልጉንን የሚገነቡ ጉዳዮች እያነጽንና እየገነባን እንሄዳለንና መልእክት ከተባለ በቃ ለአድማጮቻችሁ ኑሩ፣ አድማጮቻችሁን አክብሩ የሚለው ነው።
በጣም እናመሰግናለን አድማጮቻችን። አሁን ወደ ኬክ መቁረስ ስነ ስርዓቱ እንሄዳለን። በፌስቡክ በቀጥታ ስርጭት የምትከታተሉን እንደምታዩት መጋቢ ሐዲስ መምህር እሸቱ አለማየሁና ጋዜጠኛ ዮናስ ወልደየስ ኬኩን ይቆርሱልናል። ስፖንሰሮቻችን እንኳን ደህና መጣችሁ ብለዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ ብስራት ስቱዲዮ፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና Network of Organization Visual Impaired ኖቪብ ናቸው ፕሮግራማችንን ስፖንሰር ያደረጉት። በጣም እናመሰግናለን። መቅዲ ልዩ ሞቅ አድርጊልን። ከዛ በኋላ ወደ ኬክ መቁረሱ እንሄዳለን። አድማጮቻችን በ0115 52 54 84 እና 52 54 85 ላይ ደውሉልን፣ በፌስቡክ ጻፉልን፣ ሀሳቦቻችሁን እንቀበላለን። ዮኒ በጣም እናመሰግናለን።
በጣም አድርገን ነው የምናመሰግነው።
ይህን ቀን ወደ ተገኝተ የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን። በሆነ ብዬ ተመኘው ደስ የሚል አንድ ቀን ጊዜ ልዩ ቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን።
አካል ጉዳተኞችን በትምህርት፣ በስራ፣ በፍትህ አካታች ማድረግ ከማህበረሰቡ የሚጠበቅ ግዴታ ነው። እንደ አውሮፓውያን አቆጣጠር በ2006 ዓ.ም የጸደቀው የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽን CRPD አካል ጉዳተኞችን ያገለለ ማህበረሰብ በሕግ ተጠያቂ እንዲሆን ይደነግጋል። አካል ጉዳተኛ ህጻናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍለው የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። በአጠቃላይ የወጡ ፖሊሲዎችንና የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽንን እናክብር። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው።
ሁሉ አቀፍና አሳታፊ ልማት ለተሟላ ሀገራዊ እድገትና ብልጽግና የጎላ ፋይዳና ጠቀሜታ ያለው መሆኑን መገንዘብ ያሻል። በዚህ ረገድ አካል ጉዳተኛ ወገኖች በዘርፈ ብዙ ብሔራዊ የልማት አጀንዳዎችና መርሃ ግብሮች ውስጥ ንቁ ተሳታፊና እኩል ተጠቃሚ መሆናቸውን ማረጋገጥ በእጅጉ ያስፈልጋል። በተባበሩት መንግስታት ድርጅት አባል ሀገራት ውሳኔ ስራ ላይ የዋለውን የአካል ጉዳተኞች መብቶች ስምምነት የኢትዮጵያ መንግስት አጽድቆ የሀገሪቱ ሕግ አካል ካደረገ ዓመታት ተቆጥረዋል። ይህ በመደረጉ አካል ጉዳተኞችን ላማከለ የልማት ግብ ስኬት ምቹ የህግ መደላደል ተፈጥሯል ለማለት ይቻላል። ለዘላቂ ሀገራዊ ልማት አካል ጉዳተኞችን እናካት። ኖቬብ።
ያቺ ፍንጥቅ ተስፈኛ።
ከህልምሽ ለመድረስ፣ ግብሽን ለመምታት፣ ሀሳብሽን ሞልተሽ ህልምሽን ለመኖር ጉዞ እጅግ አድካሚ፣ መሰናክል የበዛበት ቢሆን እንኳን አካል ጉዳተኛ ሴት በመሆንሽ ኋላ ቀር አስተሳሰቡ፣ ጾታዊ ትንኮሳው ጎትቶ ሊጥልሽ መንገድሽን ሊዘጋው የሚጥረው ብዙ ቢሆን፣ በጊዜያዊ ነገር አታሎ ህልምሽን ሊያስጥልሽ ቢጥር አደራ እንዳትቆሚ። ስኬትሽ እጅሽ ላይ ነውና ከሌሎች አትጠብቂው። ህልምሽን ኑሪውና ችለሽ አሳያቸው። ዛሬን የናቁሽ ነገ ሊያጨበጭቡልሽ ነው።
ጀግኒቱ ጀግኒቱ ሆይ።
ለችግሮች እጅ ሳትሰጪ፣ ለፈተና ሳትበገሪ፣ ህልምሽን አሳክተሽ፣ ሀሳብሽን ሞልተሽ፣ ከራስሽ አልፈሽ ለሌሎች ተርፈሽ ምሳሌና ኩራት ስለሆንሽን እናመሰግናለን።
በርቺ በሏት ጥራት ነሽ ጥቁር ቀይ እንቁ ጥሯ።
የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር።
ጥራት ነሽ ጥቁር ቀይ።
ብስራት ስቱዲዮ ሁሌም በትጋት፣ ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚውሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ።
የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትን ከብስራት ስቱዲዮ ያገኛሉ።
የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጠሪያችንም አድርገን የታወቅንበት ሙያችን ነው።
ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይድረስልኝ የሚሉትን የቱንም ስራ ተወዶ እንዲታይ፣
ተወዶ እንዲደመጥ ማድረግ እንችልበታለን። ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው።
የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ።
ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንጻ ሁለተኛ ወለል።
ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንጻ።
ስልካችን 0118 13 80 80 ወይም 0911 22 70 33።
ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ።
የቅዳሜ የመዝናኛ ፕሮግራማችንን የምሳ ሰዓት ጊዜ ዝግጅታችን ነው የምትከታተሉት። ጣፋጭ መዝናኛን አስተያየቶቻችሁን እየሰጣችሁን ነው በ0115 52 54 84 እና በ0115 52 54 85 ላይ። እንግዲህ አሪፍ ኬክ ነበራል።
አዎ።
ተስፋ ጥቂት አስተያየቶችን ንገረን።
እሺ እንግዲህ የመጀመሪያው ደግፌ ከሲዳማ፣ አብዱራህማን ከስልጤ ዞን፣ ኤልያስ ከዚሁ አዲስ አበባ ከዲያስፖራ ሰፈር ካይ ሽመና እየሰራሁ ነው የማዳምጣችሁ፣ የኤፍኤም አዲስ 97.1 ደንበኛ ነኝ። በዚሁ ቀጥሉበት፣ ደስ የሚል ነው አጀማመራችሁ ብለዋል።
እሺ።
ኡመር አደም ደግሞ ከኤሊባቡር ነው። በእኛ ጉዳይ አካል ጉዳተኛ ነኝ። በእኛ ጉዳይ እንደዚህ አይነት ፕሮግራም መጀመሩ ከመዝናኛ ጋር ሆኖ አብሮ መጀመሩ በጣም ደስ ብሎናል። ሁሴን ሰኢድ ከደቡብ ወሎ፣ ማሜ ከድሬዳዋ እንኳን ደህና መጣችሁ፣ ገድልዬ እንዴት ነህ? ደስ ብሎኛል ብሏል።
እናመሰግናለን።
እሺ አቢ አብራር ከሂርና ፈርሜላችኋለሁ፣ ከዚህ በኋላ የእናንተ ደንበኛ ነን ብሏል።
ኦ በጣም አሪፍ።
ሽፋ ከደቡብ አጫሙክ ደቡብ አካባቢ ሽፋ ከድር፣ እሱም ጥሩ ነው አጀማመራችሁ፣ ፕሮግራማችሁ አሪፍ ነው ብሏል። መለሰ ከጌዲዮ፣ አስማማው ታደለ ከበደሌ አካባቢ ፕሮግራሙ ከጧት ጀምሮ ተቋርጦብናል፣ ምንድን ነው ነገሩ ብለዋል።
የቴክኒክ ክፍሎቻችን ይህንን እንደሚሰሙ እናውቃለን።
አዎ።
ስለዚህ ይስተካከላል።
ሳራ ከአዳማ ደግሞ የ22 ዓመት አድማጭ ነኝ፣ 97.1ን ስራ ላይ ሆኜ ነው የማዳምጣችሁ። በ disability በአካል ጉዳተኝነት ዙሪያ እንደዚህ መስራታችሁ እኔ በጣም ደስ ብሎኛል ብላለች። ናትናኤል ስድስተኛ ክፍል ነው፣ እኔም እያዳመጥኳችሁ ነው ብሏል ከኤሊባቡር። ሌላው ሽብሩ ከሻሸመኔ ኩየራ፣ በአካል ጉዳተኝነት ላይ ስትሰሩ ለአካል ጉዳተኞች ተስፋ ትሆኗቸዋላችሁና አካባቢያችን ላሉ ሻሸመኔ አካባቢ ላሉ አካል ጉዳተኞች ጥሩ ተስፋ ትሆናላችሁና በዚሁ ቀጥሉበት ብለዋል። እንግዲህ እነዚህን አስተያየቶች ተቀብያለሁ። ብዙ ናቸው ስልኮቹ። እንግዲህ ያላካተትኳቸው አስተያየቶች አሉ። በጣም ከመብዛታቸው የተነሳ አካትቼ እመጣለሁ።
አካተህ ትመጣለህ። በመሸጋገሪያው ሙዚቃ ወደ ጉዳያችን እንሄዳለን። ከእንግዶቻችን ጋር ጥቂት እንቆያለን። አድማጮቻችን ተመልሰናል። ኤፍኤም አዲስ 97.1 ፕሮግራማችን ጣፋጭ መዝናኛ ነው። እስከ 8 ሰዓት እንቆያለን። ስፖንሰሮቻችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ ብስራት ስቱዲዮ፣ Network of Organization Visual Impaired ኖቪብ እና የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ናቸው። የት ናችሁ? እንዴት ናችሁ? ሀሳቦቻችሁን ስጡን። 0115 52 54 84፣ 0115 52 54 85 ላይ ሀሳቦቻችሁን ስጡን። 0921 22 28 28 ላይ text አድርጉልን። በፌስቡክም እንዲሁ መልእክቶቻችሁን ልትነግሩን ትችላላችሁ። ካርዶቹ ወደ በኋላ ደግሞ በተከታታይ ቶሎ ከእንግዶቻችን ጋር ከተጨዋወትን በኋላ እንፍቃቸዋለን። የመጀመሪያው ባለዕድል text እንዲያደርግልን እንፈልጋለን። ተስፍሽ እንዴት ነህ?
አቤት። አለን።
ቅድም አቋርጬ ነበርና ብዙ ሰዎች በአካል ጉዳተኞችና ጉዳተኝነት ላይ የሚሰሩ ፕሮግራሞች ተነጥለው መቅረብ የለባቸውም፣ inclusive ነው መሆን ያለባቸው። ጉዳዮች ሲኖሩ ከሌሎች የመዝናኛ ፕሮግራሞች ጋር ተጣምረው ቢቀርቡ ነው የሚሻለው፣ አለበለዚያ ድርቅ ይላል ይላሉ። ምን ትላለህ አንተ?
አምንበታለሁ። አካል ጉዳተኛ ላይ ብቻ ትኩረት ማድረግ ለአድማጭ ተመልካቾችም ትንሽ ያስቸግራል። ግን ምንድን ነው inclusive ስታደርገው ሁለገብ ይሆንና ጆሮ ገብ ይሆናል። አድማጭህንም ታገኛለህ። ለምሳሌ አሁን ጣፋጭ መዝናኛ እኮ ድሮ ስትሰራ የነበረው ብስራት ኤፍኤም ላይ ራሱ በጣም የሚገርም ነበረ። የተለያዩ የ production ቅንብሮቹ የተለያዩ ይዘት ያላቸው አዝናኝ ፕሮግራሞች አካል ጉዳተኞች ፕሮግራም እኮ አይመስልም። ያ ምንድን ነው የሚያሳይህ? ራሱን የቻለ ጥበብ ይፈልጋል፣ አቀራረብ ይፈልጋል አይደለ? ለቦታው እኮ መሰጠትም ይፈልጋል። ገርልሽ እኔ አሁን መዝናኛ ፕሮግራም ስራ ብትለኝ ላልሰራ እችላለሁ። ግን የሚያነጋግር የሚያወያይ ፕሮግራም ከሆነ ግን በደንብ እችላለሁ። ግን አሁን inclusive አድርጌ ግን መስራት ግን ይገባኛል። አካል ጉዳተኛውን ማዳመጥ አለበት። የበለጠ ደግሞ ትልቁ ጉዳት አልባው እንዲያዳምጠኝ እፈልጋለሁ። ችግሩ ያለው አካል ጉዳተኛ ብቻ አይደለም። ዋናው ችግሩ ያለበት ሁለት እግር ያለው ማህበረሰብ ጋር ስለሆነ ስለዚህ እኔ ጉዳት አልባው ማህበረሰብን አካታች አድርጎ መስራት ሬዲዮ ሆነ ቴሌቪዥን ትልቅ ዋጋ አለው። ይሄን ደግሞ በጣፋጭ መዝናኛ ከዛሬ ጀምሮ እንግዲህ ከ6 እስከ 8 የምናየው ይሆናል ብዬ አስባለሁ። እንደው ዛሬ መክፈቻ ሆነ እንጂ የተለያዩ የቅንብር ፕሮግራሞች እንደውም እኔ በድምጽ መግባቴም አይቀርም አንዳንድ የማስባቸው ነገሮች አሉ።
አዎ በጣም ደስ ይለናል።
በግል እንነጋገራለን።
በጣም ደስ
ግን ምንድነው ማካተት ስልጣኔ መገለጫ ነው፣ የግዴታ ነው።
ልክ ነው። መምህር፣ እኔ እንደው ቢገለጽ የምፈልገው አንድ ጉዳይ አለኝ። መዝናናት ምን ማለት ነው? ማለት ሰው ተዝናና የምንለው እንዴት ነው? በራሱ አሁን ይሄ ፕሮግራም ጣፋጭ መዝናኛ ነው ርዕሱና፣ ጣፋጭስ ራሱ ምን ማለት ነው? የጣዕም ልኬቱ የቱ ጋር ነው? ከሱ ብንጀምር ደስ ይላል።
እግዚአብሔር ይስጥልኝ። ወደ እሷ ከመምጣት ያስቀድሞ አሁን ተስፋዬ እናንተም እንዳላችሁት እኔ አካል ጉዳተኛ፣ ሴት፣ ወንድ፣ ህፃን፣ ሽማግሌ፣ ሀብታም፣ ድሃ፣ ጤነኛ፣ በሽተኛ የምንላቸው ሁሉ በአንድ ገመድ ሲታሰሩ ሰብእና ነው፣ ሰው ነው።
እሺ።
ስለዚህ ግንዛቤ መዝናናት የማይፈልግ ማወቅ ኪነ ጥበብ ውስጥ አሁን ለምሳሌ አይነ ስውራን አሉ፣ የእግር ችግር ያለባቸው፣ የእጅ ችግር ያለባቸው ሰዎች አሉ። መስማት እየተሳናቸው እኮ የኪነ ጥበብ ሰዎች እኮ አሉ አይደል? ስለዚህ ኪነ ጥበብ፣ ስነ ጽሁፍ፣ ፍልስፍና እነዚህ ከፍ ሲል ደግሞ ሃይማኖት የውጫዊ የስሜት ህዋሳት መገለጫዎች አሉ። ሲጀመር የውስጣዊ የስሜት ህዋሳት ቀለቦች ናቸው፣ አስቤዛ ናቸው። ዓይን፣ ጆሮ፣ አፍንጫ የማይጠይቁ ነገሮች ናቸው። ስለዚህ እኔ ቅድም ተስፋዬ እንዳልከው አካል ጉዳተኛውን ለመጥቀም ማግለሉ፣ አጥር ግንብ መገንባቱ ጠቃሚ አይደለም። ምክንያቱም አካል አለ ብሎ የሚያምነው ትውልድ እሱ እኛ ቢያንስ እኛ ወደ እነሱ አንሄድም። የኔ አይን ላይበራ ይችላል፣ ያንተ እግር ላይመለስ ይችላል። በጣም እርግጠኛ ሆኜ የምነግርህ እነሱ ወደኛ የሚመጡበት ቀን እንዲህም ሊመጣ ይችላል። አይናማ አይነ ስውር መሆን በጣም ቅርብ ነገር፣ አይነ ስውርን አይናማ ማለት ከባድ ሊሆን ይችላል። ስለዚህ እነሱ ወደ እኔ መምጣታቸው እድል ነው ሰፊው። ስለዚህ መለማመድ መጥፎ አይደለም፣ መረጃ መሰብሰብ መጥፎ አይደለም። እና እንደዛ አካታች አሁን እንዳልከው inclusive እንዳልከው አካታች ቢሆን ሁሉም ሰው እንዲሰማው፣ ሰው የሆነ ሁሉ እንዲሰማው ማድረጉ በጣም ጠቃሚ ነው ብዬ አስባለሁ። እና በተለይ ስለ አካል ጉዳት ብዙ ማውራት ብዙ ከመናገር ይልቅ የተለየ ጉድ እንደመጣ ጉድ እንደተፈጠረ አድርጎ ሊነገርም አይገባም ብዬ አስባለሁ። እሱን በሌላ መድረክ እናወራበታለን።
ልክ ነው።
አሁን ወዳልከው ወደ አንተ ስመጣ እንግዲህ ሁለት ቃሎች ናቸው ያሉት። አንደኛው ጣፋጭ ነው። በዚህ እንግዲህ በቋንቋው ትምህርት ይሄ ገላጭ የሚባለው ማለት ነው። ቅጽል እንለዋለን። በዚህ በቅኔ ትምህርት ቤቱ አንድ ቅጽል ከሰውየው ቀጥሎ ሲመጣ የሰውየውን ማንነት ይገልጣል። ለምሳሌ ቅዱስ ገሌ ብትል ሰውየው ምን እንደሆነ ባጭሩ ገለጥከው ማለት ነው። ወይም ደግሞ እኩይ ገሌ ብትል ደግሞ ሰውየው ምን እንደሆነ በዚህ በአንዷ ቃል ብቻ የሰውየውን አኗኗር አስተሳሰብና ውጤት ገለጥከው ማለት ነው። ስለዚህ ጣፋጭ ማለት እንግዲህ እኛ ብዙ ጣፋጭ የምንለው በምላስ ለሚቀመሰው ነገር ነው። ይሄ ደግሞ በጆሮ የሚቀመስ ነው፣ በህሊና የሚቀመስ ነው፣ በአፍንጫ የሚቀመሰው ሽቶ ይባላል። በምላስ የሚቀመሰው ጨው፣ ስኳር፣ ሌሎች ይባላል። በጆሮ የሚቀመስ ደግሞ ንግግር አለ። ሰሎሞን እንዳለው፣ ሲራክ እንዳለው የጣዕም የእህል ጣዕም በጉሮሮ የነገር ጣዕም በጆሮ ይለያል ይባላል። ስለዚህ ጣፋጭ እንደየቦታው እንደየሆነው ልንተረጉመው እንችላለን። ግን ቀጥሎ አሁን ካዛረፍነው ካናበብነው ነገር ጋር ስንተረጉመው ጣፋጭ መጀመሪያ መዝናናት፣ በነገራችን ላይ መዝናኛ ተብሎ እንደው ተቆንጥሮ ተቆንጥሮ ተጣሞ ተጣሞ ወደ መዝናኛ የመጣው ከግዕዝ የመጣ ቃል ነው። ዘነየ ማለት በግዕዝ ቋንቋ መጀመሪያ ሲጀመር ሳተ ማለት ነው። ሳተ ማለት ምን ማለት ነው? ለምሳሌ ሌሊት በህልማችን ወንድ ከሆነ ከሴት ጋር፣ ሴት ከሆነ ከወንድ ጋር፣ የሌለ ሴት ጋር ከሌለ ወንድ ጋር ግንኙነት ያደርጋል። ታውቃላችሁ አይደል? ያ ዝኔት ይባላል። ያ ሲፍታታ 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 ወደ ብዙ ጊዜ በኋላ ምን ወደሚል መጥቷል? መዝናኛ ወደሚለው ሀሳብ መጥቷል ይላሉ የቋንቋ። እሱን በሌላ ቀን እንግዲህ በጽሁፍም ልሰጥ ላቀርብልህ እችላለሁ። አሁን ግን ቅድም እንዳልኩት ሰው ለመዝናናት ሶስት ነገሮችን ማገናዘብ አለበት። ቦታን፣ ጊዜንና ሁኔታን። የት ነው የምዝናናው? መልስ ይፈልጋል። መቼ ነው የምዝናናው? መልስ ይፈልጋል። እንዴት ነው የምዝናናው? በእንዴት ነው የምዝናናው ውስጥ ደግሞ በምንድን ነው የምዝናናው? መልስ ይፈልጋል። ሁልጊዜ ሰው በሚሰራው ስራዎች ውስጥ አሁን ደግሞ ሌላ ተጨማሪ ሶስት ነገር ለመጥቀስ በማንኛውም ቢሮም ስራ፣ ሱቅም ስራ፣ ባጃጅም ንዳ፣ አውሮፕላንም ቦይንግም ማብረር፣ እንግዲህ V8 ም ንዳ፣ ምንም አርስ ረስም ቆፍርም ሶስት ነገሮችን መልስ መስጠት አለብህ። እምሰራው ስራ አንድ ፈጣሪን ያሳዝናል ወይ? ሁለት ፍጡራን ሌሎች ፍጡራን ይጎዳል ወይ? ሶስት ራሴንስ ይጠቅማል ብሎ መጠየቅ አለበት አንድ ሰው። አሁን ወደ ይሄን ወደ ወደ አንተ ጥያቄ ሳመጣው አንድ ሰው ሲዝናና የእነዚህን ሶስት ጥያቄዎች መልስ ማግኘት አለበት። አሁን በማደርገው ነገር ፈጣሪ ያዝንብኛል። ለምሳሌ አንድ ሰው ሰክሬ እየተወላገድኩ ነው መዝናናት ብሎ ቢያስብ ይሄ ሰውዬ አንድ ኪሱን ያራቁታል፣ ሁለት ነፍሱን ያራቁታል፣ ሶስት ጤንነቱን ያራቁታል፣ አራት ጠረኑን ያራቁታል፣ አምስት ሚስቱ ካገባ ሚስቱን ካላገባ እጮኛውን ያራቁታል፣ ስድስት ማህበረሰቡን ያራቁታል። ስድስት አደጋዎች ይገጥሙታል። መጀመሪያ ኪሱ ይራቆታል፣ ገንዘቡ። ሶስተኛ ሁለተኛ ነፍሱ ትራቆታለች። ምክንያቱም ሰው ሲሰክር ይሳደባል፣ ይማታል፣ ብዙ ነገር ያደርጋል። በር ከፍቶ ለብዙ ኃጢአቶች አጋልጦ ይሰጠዋል። ሶስተኛ በመጠጥ ጉበቱ ይፈርሳል፣ አደጋ ይደርስበታል። አራተኛ በመጠጥ ምክንያት ጠረኑ ይበላል፣ ሽታው ይበላሻል። አምስተኛ ያገባ ከሆነ ከሚስቱ ጋር ኑሮ ይበላሻል። ያላገባ ከሆነ የማግባት እድሉ አደጋ ላይ ይወድቃል። ስድስተኛ በማህበረሰቡ ዘንድ ታማኝነት ያጣል። ስለዚህ በመጠጥ ዝናና ነው ይሄ ሰውዬ እነዚህ ስድስት አደጋዎች ይደርሱበታል። ስለዚህ በምንድን ነው የምዝናናው የሚለው መልስ ማግኘት አለበት ማለት ነው።
እግዚአብሔር እንዳያሳዝን ቅድም እንዳልኩት በዚህ በመጠጥ ውስጥ ደግሞ ነፍስ ስታዝን እግዚአብሔር ያዝናል። ሌሎች ደግሞ አንተ ተዝናንተህ ስትጨፍር፣ ስትበላ፣ ስትጠጣ፣ አንተ ክትፎ በልተህ ቁርጥ በልተህ ስታገሳ የራቧቸው ሰዎች እንዲበሳጩ ማድረግ የለብህም።
ልክ ነው።
አንተ ሱፍ ለብሰህ ከረባት አስረህ ስትሄድ ጨርቅ የተቀዳደደ ጨርቅ የለበሱት እንዲበሳጩ። እኛ ሀገር እኮ መኪና ይዘን ስንሄድ እኮ እግረኛ ለማበሳጨት ነው የሚመስለው አይደል? አንተ ውድ ጫማ አድርገህ ስትሄድ እግር የሌለው ለማበሳጨት ነው የሚመስለው። ዮሐንስ አፈወርቅ የተባለው ታላቁ የዛሬ 1600 ዓመት የነበረ ሊቅ ሲናገር ምን ይላል? ሴቷን ነው የሚወቅሳት። አንቺ ሴት ሐር ለብሰሽ ወርቅ አንጠልጥለሽ በጌጣጌጥ ተለስነሽ ትሄጃለሽ። ይህንን አድርገሽ ይላስ ይቀመስ ያጣች ለልጆቿ ዳቦ ባጣችው ሴትዮ ቡትቶ ጨርቅ ለብሳ ጢስጢስ እየሸተት ልጆቿን የምታሳድገው ታታሪ እናት እግዚአብሔር ላይ ታሳምጫታለሽ ይላል። እኔ በዚህ መከራ ውስጥ የምኖረው እሷ የምትዝናናው እግዚአብሔር ቢጣላኝ ነው ብላ ሌላ አመጽ ውስጥ ትገባለች ይላል ዮሐንስ አፈወርቅ። ስለዚህ ስንዝናና እግዚአብሔር አያዝንብንም ወይ? ሰዎች አይጎዱንም ወይ? እኛንስ አይጎዳንም ወይ ብለን ማሰብ አለብን። መለስኩልህ እንዴ?
አዎ፣ በእውነት እንቀጥላለን።
በእውነት? እሺ።
በጣም እናመሰግናለን። መቅዲ ማስታወቂያዎችን እንስማ እያለች ነው። ስፖንሰሮቻችን የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር፣ ብስራት ስቱዲዮ፣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እና Network of Organization Visual Impaired ኖቪብ ናቸው። በጣም እናመሰግናለን። ከመልእክቶቹ በኋላ እንመለሳለን።
አካል ጉዳተኞችን በትምህርት፣ በስራ፣ በፍትህ አካታች ማድረግ ከማህበረሰቡ የሚጠበቅ ግዴታ ነው። እንደ አውሮፓውያን አቆጣጠር በ2006 ዓ.ም የጸደቀው የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽን CRPD አካል ጉዳተኞችን ያገለለ ማህበረሰብ በሕግ ተጠያቂ እንዲሆን ይደነግጋል። አካል ጉዳተኛ ህጻናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍለው የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። በአጠቃላይ የወጡ ፖሊሲዎችንና የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽንን እናክብር። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው።
ሁሉ አቀፍና አሳታፊ ልማት ለተሟላ ሀገራዊ እድገትና ብልጽግና የጎላ ፋይዳና ጠቀሜታ ያለው መሆኑን መገንዘብ ያሻል። በዚህ ረገድ አካል ጉዳተኛ ወገኖች በዘርፈ ብዙ ብሔራዊ የልማት አጀንዳዎችና መርሃ ግብሮች ውስጥ ንቁ ተሳታፊና እኩል ተጠቃሚ መሆናቸውን ማረጋገጥ በእጅጉ ያስፈልጋል። በተባበሩት መንግስታት ድርጅት አባል ሀገራት ውሳኔ ስራ ላይ የዋለውን የአካል ጉዳተኞች መብቶች ስምምነት የኢትዮጵያ መንግስት አጽድቆ የሀገሪቱ ሕግ አካል ካደረገ ዓመታት ተቆጥረዋል። ይህ በመደረጉ አካል ጉዳተኞችን ላማከለ የልማት ግብ ስኬት ምቹ የህግ መደላደል ተፈጥሯል ለማለት ይቻላል። ለዘላቂ ሀገራዊ ልማት አካል ጉዳተኞችን እናካት። ኖቬብ።
ያቺ ፍንጥቅ ውብ ተስፈኛ።
ከህልምሽ ለመድረስ፣ ግብሽን ለመምታት፣ ሀሳብሽን ሞልተሽ ህልምሽን ለመኖር ጉዞ እጅግ አድካሚ፣ መሰናክል የበዛበት ቢሆን እንኳን አካል ጉዳተኛ ሴት በመሆንሽ ኋላ ቀር አስተሳሰቡ፣ ጾታዊ ትንኮሳው ጎትቶ ሊጥልሽ መንገድሽን ሊዘጋው የሚጥረው ብዙ ቢሆን በጊዜያዊ ነገር አታሎ ህልምሽን ሊያስጥልሽ ቢጥር አደራ እንዳትቆሚ። ስኬትሽ እጅሽ ላይ ነውና ከሌሎች አትጠብቂው። ህልምሽን ኑሪውና ችለሽ አሳያቸው። ዛሬን የናቁሽ ነገ ሊያጨበጭቡልሽ ነው።
ጀግኒቱ ጀግኒቱ ሆይ።
ለችግሮች እጅ ሳትሰጪ፣ ለፈተና ሳትበገሪ፣ ህልምሽን አሳክተሽ፣ ሀሳብሽን ሞልተሽ፣ ከራስሽ አልፈሽ ለሌሎች ተርፈሽ ምሳሌና ኩራት ስለሆንሽን እናመሰግናለን።
በርቺ በሏት ጥራት ነሽ ጥቁር ቀይ እንቁ ጥሯ
የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር።
ጥራት ነሽ ጥቁር ቀይ እንቁ።
ብስራት ስቱዲዮ ሁሌም በትጋት፣ ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚውሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ።
የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትም ከብስራት ስቱዲዮ ያገኛሉ።
የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጠሪያችንም አድርገን የታወቅንበት ሙያችን ነው።
ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይድረስልኝ የሚሉትን የቱንም ስራ ተወዶ እንዲታይ፣
ተወዶ እንዲደመጥ ማድረግ እንችልበታለን። ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው።
የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ።
ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንፃ ሁለተኛ ወለል።
ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንፃ።
ስልካችን 0118 13 80 80 ወይም 0911 22 70 33።
ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ።
ተመልሰናል አድማጮቻችን። ፕሮግራማችን ጣፋጭ መዝናኛ ነው የሚቀርበው በኤፍኤም አዲስ 97.1 ላይ ነው። ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን የሚያቀርበው ዝግጅት ነው። ዘወትር ቅዳሜ ከ6 እስከ 8 የምሳ ሰዓት ጣፋጭ የማወራረጃ የመዝናኛ ዝግጅት ከዛሬ ጀምሮ መቅረብ ይጀምራል። አድማጮቻችን ብዙ ለፍተን እናንተ የምታተርፉባቸውን ዝግጅቶች ይዘን ለመምጣት እንሞክራለን። ለዚያ ነው በቅድሚያ ግሳጽ ያስፈልጋል ብለን እንግዶቻችንን የሆነ ነገር በሉን ስንል የቆየ ነው። ልክ አይደለም?
አዎ እውነት ነው። በርካታ አድማጮቻችን መጋቢ ሐዲስ እሸቱን መስማት የመንፈስ እርካታ ነው፣ ቅዳሜያችንን አሳመራችሁልን፣ ተባረኩልን እያሉን ነው።
እናመሰግናለን።
እግዚአብሔር ይስጥልኝ።
አዎ
እስከ 8 ሰዓት እንግዲህ አብረው ከቆዩ ደግሞ ሌሎችም ቁም ነገር ያላቸውን ነገሮች ይዘን እንቀርባለን። አድማጮች በጣም በከፍተኛ ሁኔታ አስተያየት እየሰጡ ነው። የሁሉንም ላናቀርብ እንችላለን። እንግዲህ የቻልነውን እያቀረብን ነው። የካርዱ ላይም ትንሽ ቅሬታ በዝቶብሃል። ምንድን ነው አወዛግበህ አለመሸለም ነው መሸለም ነው የፈለግከው ተብለሃል።
ነግሬ አልነበረ? ነግሬ ያለው እኮ።
ቀደም ምን አድርገን መሰሉት መምህር፣ የማንበብ ባህላችን በጣም አሁን ችግር ውስጥ እየገባ ነው። መጽሐፍት እየታተሙ ሊሆን ይችላል፣ አንባቢ ግን በጣም ቀንሷል። እና በእኛ ፕሮግራም ትልቁ የምናበረታታው ማንበብን ነው። ማንበብ ከሆነ ካርድ የምንሸልመው አድማጮቻችንን በሞባይላቸው እየሞሉ አይደለም፣ መጀመሪያ የጻፉት። ስለዚህ ከኋላ ወደፊት ነው የምንናገረው ብለን የመጀመሪያውን ካርድ ሰው እየመጡ ስለነበር በዛ መሰረት ነው የተናገረው።
ፈታኝ ነው።
አድማጮች እስክሪፕቶና ወረቀት አዘጋጁ። አሁንም እንደዚያው ነው የምናደርገው። ለእናንተ ለአድማጮቻችን የፌስቡክ ተከታታዮቻችን ይኸው እያዩት ነው። ካርዱን በቀጥታ የሚሞላ አድማጫችን ደግሞ text እንዲያደርግልን እንፈልጋለን። 0921 22 28 28። እስክሪፕቶና ወረቀት ተዘጋጅቷል። ከመጨረሻው ወደ መጀመሪያው እንሄዳለን።
1 7 8 6 2 7 7 1 6 2 3 7 9 6። ያው እዚህ አካባቢ መብላት አይቻልም ብያለሁ ቀደም ብዬ።
እኛን አያካትትም።
ጀምር እንደገና ከመጨረሻ።
ከመጨረሻ እስከ ወደፊት
አይ ከመጨረሻ
1 7
1 7
ያንተ ስልክ ነው።
1 7 8 6 እዚሁ ተሞልቷል።
8 6
ምን አለፋ
እሺ እሺ እሺ።
2 7 7 1 6 2 3 7 9 6
7 2።
ኧረ ሙቤ አወዛገብከን።
አሁን ሙሉን በትክክል እንጠራዋለን። እሺ
69 73 26 17 72 68 71።
የት ናችሁ? እንዴት ናችሁ? ደውሉልን። የገባለት አድማጭ text ያድርግልን 0921 22 28 28 ላይ እንኳን ደህና መጣችሁ፣ ካልሆነም ደግሞ ለምን መጣችሁም ልትሉን ትችላላችሁ። በ0115 52 54 84 እና በ0115 52 54 85። አሁን እንደው አጠቃላይ ጥያቄ ነው ማንሳት የምፈልገው። ተስፍሽ ካንተን ጀምርና ወደ መጋቢ ሐዲስ እንሄዳለን።
ኧረ እሳቸውን አስቀድም።
እሺ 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 እሺ፣
አይ ግድ የለም፣ አይ ግድ የለም፣ ግድ የለም፣ አይ ግድ የለም።
ታላቅ አባታችን እዚህ ቁጭ አድርገህ። ኧረ ተው ተው ተው።
ችግር የለም ችግር የለም። አይ ግድ እስቲ ካንተ ቅደም፣ ግድ የለም።
ተስፍዬ ተስፍዬ
ስለ ሬዲዮ እናውራ። የሬዲዮ አድማጭ ናችሁ? ሬዲዮ ከሌላው በተለየ ይስባችኋል? ከሆነ ለምን?
እኔ በጣም ሬዲዮ እኮ ከኢትዮጵያ ሬዲዮ ጀምሮ በጣም ጆሮ አድማጭ ነበር። በጣም በጣም ከምነግር በላይ በተለይ ቅዳሜ መዝናኛ፣ የወጣቶች ፕሮግራም፣ እሁድ ጠዋት ፕሮግራም፣ በተለይ የእሁድ ጠዋት ፕሮግራም የነደጀኔ ፕሮግራም በጣም በጣም ልረሳው አልችልም።
ታዳምጣለህ?
አዎ መዝናኛ ፕሮግራም ደግሞ ቅዳሜ ከሰዓት በኋላ ላይ ኢትዮጵያ ሬዲዮ ላይ በደንብ ያው ብቸኛ ሬዲዮ የነበረ ጊዜ ስለነበረ ነው።
የኢትዮጵያ ሬዲዮ ማለት ነው ስለነበረ
አሁንም ቢሆን አዳምጣለሁ። አሁን ያሉትን ሚዲያዎች እመርጣለሁ። ግን ማለት አዎ፣ በቃ ጆሮ ሊይዝ የሚችል በቃ ማለት ቅድም እኮ ተናግራችኋል።
እሱማ
Production ተጨንቀው የሚሰሩ እዚህም ራሱ እኮ ኤፍኤም 97.1 እኮ አዲስ ዜማ የሚባል ፕሮግራም ነበር፣ ትዝ ይልሃል?
production ኦቹ በጣም ጓጉቼ የምሰማው ነበር።
አዎ በጣም እነ ሱራፌል፣ አዎ እነ ሱራፌል በጣም አሁን ደግሞ ሸገር ከሰዓት በኋላ አያመልጠኝም።
ከኛ በኋላ የነየው ፕሮግራም አለ፣ እጋብዝሃለሁ።
አዎ
በጣም የሚገርም production ነው የሚያቀርቡት። በጣም የሚወደድ፣ እኔ ጠብቄ የምሰማው ፕሮግራም ነው እና መምህር ሬዲዮ በእርሶ እንዴት ነው የሚገለጸው?
በጣም አሪፍ።
እንዴትስ መሆን አለበት? ሲሰሙት ምንድን ነው ጆሮትን የሚያደናቅፉት የሚመስጡትስ?
እንግዲህ ቅድም እንዳልከው በተለይ ለዓይነ ስውራን ሬዲዮ በጣም የተለየ ነገር ነው። ምክንያቱም በቀጥታ ከጆሮ ጋር የተገናኘ ነገር ስለሆነ፣ ከእይታ ጋር የተለያየ ስለሆነ ሬዲዮ በብዛት ብዙ አይነ ስውራን እንደው በአብዛኛው ብቻ ሳይሆን ሁሉም አይነ ስውራን ማለት እችላለሁኝ ሬዲዮ እንወዳለን። እንግዲህ ከአይን ጋር ስላልተገናኘን የመጀመሪያው ብዬ አስባለሁ። ከዛ በተረፈ ግን ቅድም ከ off the record እያወራን ነበር አይደለ?
አዎ አዎ
Production ያስፈልጋል። ውጪ ከስቱዲዮ ውጪ ተቁላልቶ አረፋ ከቶ የሚመጣ ፕሮግራም አለ። ቅድም የጠቀሳችሁታል። አሁን እነ ሱራፌል በቀደም ለታም እያመሰገንኩ ነበር። እነ ሱራፌል ውጪ ተዘጋጅቶ የሚያልቅ እንዳሁን ቅድም እንዳልከው ሸገር እንዳልከው ሌሎችም ብዙ ሚዲያዎች፣ ምክንያቱም እየጠራ መናገር አለብን፣ እውቅና መስጠት አለብን።
አዎ ልክ ነው።
ሌሎች ሚዲያዎች አሉ። ሬዲዮ ፋና ላይ የሚቀርቡ ፕሮግራሞች አሁን ብዙ እከታተል እዚህም የኢትዮጵያ አሁንም እኔ የኢትዮጵያ ሬዲዮ ብሔራዊ አገልግሎቱን አሁንም ነው የምከታተለው።
አዎ እኔም አዳምጣለሁ።
አሁንም የምከታተለው ስራዬ ብዬ የእነ ብርሃኑ ገብረ ማርያምን ፕሮግራም አሁንም እከታተላለሁ።
አዎ
እነ ቃል ኪዳን ተክልዬ የሚባሉ በጣም ጎበዝ ጎበዝ ልጆች አሉ። እኔ በአካል አላቃቸውም። በጣም ጎበዝ ልጆች ናቸው። Production እንዴት አድርገው እንደሚሰሩት በጣም ይገርመኛል። እነዛ እናዳምጣለን። ግን ትልቁ ችግር ምንድነው? አሁን ሚዲያው የገጠመው ችግር ለሚዲያው ብቻ አይደለም፣ ሁሉንም የገጠመው አሁን ንግዱ የገጠመው ኪሳራ፣ ኪነጥበቡ የገጠመው ኪሳራ፣ ስነ ጽሁፉ የገጠመው ኪሳራ፣ ፊልሙ የገጠመው ኪሳራ ሬዲዮም ላይ መጥቶበታል።
አዎ
ምክንያቱም ማንም ሰው በፊት እኔ ጋዜጠኛ ሲባል እኛ እና በገጠር እኮ ሬዲዮ እንዲህ አለ ከተባለ እኮ የእግዚአብሔር ቃል አይነት እኮ ነው።
ልክ ነው።
ሬዲዮ ምን አለ ይባል ነበር ድሮ። አሁን በእውነቱ ሬዲዮ ምን አለ ለማለት እንደውም ሰዎቹ ከመብዛታቸው የተነሳ እንትና ምን አለ ማለት ይቀላል ከሬዲዮ ይልቅ፣ ሰዎች ሁሉ እናውቃቸዋለን።
አዎ
ስለዚህ ሊታሰብበት ይገባል፣ ጥንቃቄ ሊደረግበት ይገባል። ቅድም እንደተናገሩ ስለ ሚዲያ ስናወራ ሊያፈርስም ሊገነባም ሊነቅልም ሊተክልም ሊያጨልምም ሊያበራም ሊያነድም ሊያበርድም የሚችል ትልቅ ጣቢያ ነው፣ ትልቅ አገልግሎት ነው። እና እኔ ሬዲዮ በጣም ነው የምወደው። አሁንም አዳምጣቸዋለሁ። በአብዛኛው ቅድም ተስፋዬ እንዳልከው ጆሮ የሚያደናቅፉ ጊዜህን የሚበሉ አዳምጠህ ስትጨርስ ምንድን ነው የያዝኩት የምትላቸው ፕሮግራሞች ያጋጥሙ። እነዛን ከሬዲዮ በጣም የምወደው ነገር ምንድነው? የማትፈልገው ሲሆን መዝጋት ትችላለህ።
አዎ በጣም ትክክል።
ትልቁ ነገር ጥቅሙ እሱ ነው።
አዎ
ቴሌቪዥንና ሬዲዮ የማትፈልገው ፕሮግራም ትዘጋዋለህ።
የሰከንድ ጉዳይ ነው።
በእኛ ስልጣን ውስጥ ነው ያለው እንጂ እንደ በመንግስት ትእዛዝ እንደ ወይም በዶክተር እንደ ኪን እየታዘዘ ቢሆን ጉዱ ነን ነበርና የማንፈልጋቸውን እንዘጋቸዋለን። ግን ወደን ፈልገን አሁን ደግሞ እድሜ ለቴክኖሎጂ ማቆያ አለ። ልክ እንደ ፍሪጅ ምግብ የሚቆይበት እንዳለ ሁሉ ወሬዎች ደግሞ ፕሮግራሞች ደግሞ በየዩቲዩብ ላይ ይጫናሉ። እዛ ላይ ፈልገን እንሰማቸዋለን። ስለዚህ እኔ ሬዲዮ በጣም እወዳለሁ።
ሬዲዮ ቢቀር እንጎዳለን መምህር?
እንግዲህ እንጎዳለን እንጠቀማለን የሚለውን ነገር አንድ ጊዜ መጥቷል፣ ሊቀር አይችልም። እንጎዳለን፣ ብዙ መረጃ ያመልጠናል።
አዎ
አሁን አሁን ደግሞ ከምታየውና ከምሰማው አንጻር ደግሞ እንጠቀማለን እንዴ ብለህ እንዲጠይቅ የሚያደርጉ አሉ። ለምሳሌ ሩዋንዳ ላይ የተፈጸመው እኮ 1 ሚሊየን ሰው እንደ ከብት የታረደበት እኮ አንዱ የሬዲዮ ጣቢያዎች እኮ ቅስቀሳ ነው አይደለም? ዛሬ እነ ቢቢሲ እነ ሲኤንኤን እነ የምዕራቡ ሚዲያዎች በራሻ ላይ የሚያደርጉትን ርብርብ ስታይ፣ አፍሪካ ላይ እኛ ላይ የሚያደርጉ ርብርብ ስታይ ሬዲዮ ሚዲያ ምንድን ነው የምትልበት ደረጃ ትደርሳለህ። ግን እንደዚህም ሆኖ ሬዲዮ ባይኖር የምንጎዳ ይመስለኛል። ሚዲያ ባይኖር በጥቅሉ
በነገራችን ላይ
አዎ
የምንጎዳ ይመስለኛል።
ገድልሽ አንድ ተጨማሪ እዚህ ላይ የምንነግርህ አሁን በጣም ድሮ የፕሬስ አብዮት ነበር፣ አሁን የሬዲዮ አብዮት ጀምሯል። ያው እንግዲህ በርካታ ኤፍኤም ጣቢያዎች እየመጡ ነው አይደለ? ሚዲያዎች መበራከታቸው መብዛታቸው በጣም ደስ ይላል። ግን መጋቢ እሳቸው እንዳሉት ጆሮ ሊይዝ የሚችል ማለት አድማጭህን አክብረህ መስራት መቻል አለብህ። ለማን ነው የምሰራው? ምንድነው መልእክት የማስተላልፈው የሚል ነገር መታሰብ ያለበት ይመስለኛል። እኔ እንደው ከፕሮግራሙ እንደው ባሻገር በራሱ የሚመረጡት ሙዚቃዎች በራሱ ጥያቄ ውስጥ እየገባ ነው በአሁኑ ሰዓት። እኔ በጣም ብዙ ሚዲያዎችን እየቀያየርኩ ሳዳምጥ ሀገራችን ዘመን አይሽሬ ከ1950ዎቹ ጀምሮ እስካሁን ድረስ ሊመረጥላት ተመርጦ ደግሞ ወደ ጆሮ ሊገባ የሚችል ብዙሃኑ ሊወዳቸው የሚችሉ ድምፃውያኖች አሉ። ግን እየተመረጡ ወደ ጆሮ የሚተላለፉ ሙዚቃዎች እያጠሩ ነው ያሉት። የእውነቴን ነው የምልህ። አንድ የሙዚቃ ጥያቄ ብታቀርብ ትውልዱ የሚያውቀው አይደለም። ስለዚህ ሙዚቃ አሁን ለምሳሌ ኢትዮጵያ ሬዲዮ በጣም የሙዚቃ ሀብታም ነው። የሙዚቃ ክምችቱ ብትል ሁሉም እኔ ኢትዮጵያ ሬዲዮ አሁንም ድረስ እንዳዳመጠው የሚያደርገኝ የፕሮግራም አቀራረባቸው ብቻ አይደለም፣ የሚመረጠው ሙዚቃ በምክንያት ነው።
የአሁኑ ጋዜጠኛ ደግሞ በምክንያት ሙዚቃ እየመረጠ ፕሮግራሙን እያሰናዳ እየሄደ አይደለምና በዚህ አጋጣሚ እንደው ጣቢያዎች አደራ የምለው ሙዚቃ ላይ ስትመርጡ በምን ምክንያት ነው፣ እንዴት አድርገው ነው የሚመርጡት? ይህንም ታሳቢ መደረግ አለበት ብዬ አምናለሁ። አይደል መጋቢ?
መዝናኛም መማሪያም ቢሆን
ትክክል ትክክል
አዎ
እኔ አንድ ፕሮግራም አስተማሪ ብቻ አስተማሪ ፕሮግራም ብዙ አልወድም። መዝናኛ ሆኖ አስተማሪ የተዋዛ
አዎ፣ በትክክል፣ በጣም ልክ ነው።
ትክክል።
እኔ ድርቅ ያለ እኔ ሬዲዮ የምሰማው ለመማር አይደለም፣ በቃ መረጃ ለማግኘት ነው። ግን በፊት ታውቃለህ፣ ታስታውስ እንደሆነ እኔ ምናልባት ልጆችን ካላላችሁና ካላመጻችሁ በስተቀር በጥንት በፊት ጊዜ እነ አሸናፊ ዘደቡብ፣ እነ ቀስቱ ዘኮተቤ፣
አዎ በጣም
እነ ዳንዲዮ ሰርቤሎ።
እነ ዳንደው ሰርቤሎ፣ እነ ጠንክር ዘካሳንቺስ የሚባሉ ሰዎች ነበሩ።
በጣም በጣም በጣም
እነ ኃይሌ ዘበቅሎ ቤት አሁን በኋላ በኋላ አገኘናቸው እነዛን ትንታጎች።
አዎ አዎ፣
አሁን የወቢዮ ልሳን የሚባል ኢሳያስ ልሳኑ።
አዎ፣
እኔ እነዛ ፕሮግራሞች እኔ ጭንቅላቴ በጣም በፊት በጣም በፊት ጭንቅላታችን ውስጥ እኛ የስነ ጽሁፍን ጣዕም እኛ ውስጥ የመሰረት ድንጋይ እየጣሉ ናቸው። እኛ መቼ ነው የመሰረት ድንጋይ ተጣለ ማለት ተገነባ ማለት አይደለም።
ልክ ነው፣
የመሰረት ድንጋይ ትልቅ ባለስልጣኑ ሄዶ ይጥላል። ከዛ በኋላ የሚገነባው እኮ ግንበኛ ነው አይደለም? አንተ እነሱ የመሰረት ድንጋይ ጥለዋል። እንግዲህ አንተ ብሎኬት ባለመደርደር እውቀት ባዶ ሊሆን ይችላል፣ ግን ሰጥተውናል። እውነቱን ለመናገር እነዛ ሰዎች ያስቀመጡት የመሰረት ድንጋይ ሚዲያ አሁን የኢትዮጵያ ሬዲዮ በፍጹም መርሳት አንችልም።
ልክ ነው። አዎ፣ አንችልም።
እንዳንረሳው አድርገው ጭንቅላት ቀርጸውብናል። ስለዚህ አሁንም ቢሆን እኔ እንደዚህ አይነት ፉክክር የሚታይበት፣ ውድድር የሚታይበት፣ ሩጫ የሚጣፍጠው ለምን ነው? ተወዳዳሪ እኮ ስለሆነ ነው አይደለም? ስላለው ነው አይደለም? እኔ ባለፈው እያልኩ ነበር። አንደኛ የወጣው ሰውዬ እኮ ሁለተኛ የወጣውን እኮ አንደኛ የወጣው ሊሸልመው ይገባል። አልሮጥም ቢል እኮ ሁለተኛ የወጣው ሰውዬ እኮ አንደኛ የሚወጣ ሰው እኮ የለም። ለምሳሌ አንተ ከ1 እስከ 10 ወጡ አይደለም? ዘጠኙም ቢበቃ መሮጥ አቁመናል ቢሉ እኮ ኃይሌ አንደኛ መውጣት አይችልም።
ልክ ነው።
ታምራት ቶላ ቅድም አገኙት በጣም ደስ አለኝ፣ አንደኛ ማውጣት አይችልም። ስለዚህ አንድ ሁለተኛ ሶስተኛ የሚወጡት የአንተ ድምቀቱ ውበቶች ናቸው። ስለዚህ ውድድር መኖር አለበት በአንድ ሚዲያ ውስጥ አንደኛ። ሁለተኛ ሚዲያዎቹ ስለማይናበቡ እስኪ ምን አዲስ ፕሮግራም ተላለፍ ብለው ስለማይናበቡ አንዱን ጉዳይ ሁሉም ሚዲያዎች ላይ በተመሳሳይ ትሰማዋለህ። ምክንያቱም ሁሉም ከፌስቡክ ነው ቀልሞ ለቅመው የሚመጡት፣ ከኢንተርኔት ለቅመው ስለሚመጡ አንድ አዲስ ነገር እኮ ቻይና ተፈጸመ ብሎ ይነግርሃል።
በጣም ትክክል፣ በጣም ትክክል።
አንዱ ወደው ዞር ስታደርግ እዛም እያወራው ነው። ሁሉም ያችን ፌስቡክ ላይ ተጠምዶ ነው ያሉ። ጋዜጠኛ ማንበብ አለብን። ማንበብ ማለት ፌስቡክ ማየት ማለት አይደለም። ማንበብ ማለት ወረቀት ማንበብ ማለት ነው። እኔ አንድ ስለ ንባብ አንድ ሰው ሲያወሩ ምን ብለዋል? ስናነብ የስሜት ሕዋሳት መጋራት አለባቸው ሲሉ ሰሟቸው። ልክ መጽሐፍ ሲገለጥ አንደኛ አይናችን ቀለሙን ያያል፣ የማየት አንዱ ህዋስ ድርሻውን አገኘ ማለት ነው። እጃችን ወረቀቱን ይገልጣል። አፍንጫችን እነዚህ ከቆዩ library የምታወጣቸው መጽሐፍ ጠረናቸው አይተዋል። የራሳቸው ሽታ እኮ አላቸው።
አዎ አዎ
ያ የአፍንጫችን ያገኛል፣ ከአንደበታችን ይናገራል። ልክ የስሜት ሕዋሳት መጋራት አለባቸው። ስለዚህ ጋዜጠኛ library ወመዘክር መሄድ አለበት። መጻሕፍት ማገላበጥ አሁን የድሮ ጋዜጦች እያነበቡ ቢያቀርቡልን እኮ ራሱ አንድ እኮ የፍሪጅ ያለ ምግብ እኮ አሙቆ እንደ መብላት ያለ እኮ ነው። ስለዚህ እኔ መነበብ አለበት። አሁንም ደግሜ እላለሁ የአድማጭ ጆሮ መከበር አለበት። ቅድም ሙዚቃ ላልከው ተስፋዬ ሰርጸ ፍሬ ስብሐት እኔ ስለ ሙዚቃ ሰርጸ ሲያወራ ነው በጣም ደስ የሚለኝ። እኔ ትምህርት የማገኘው ሰርጸ ሲናገር ነው።
አዎ አዎ፣
ሌሎች ሊናገሩ ይችላሉ። እንግዲህ አውቀውት ማብራራት ላይችሉ ይችላሉ። አላቅም። እኔ ሰርጸ ነው የምወደው እና እሱ ምን ብሎ ሚዲያዎቻችን የሙዚቃ ባለሙያ ራሱን ችሎ መቅጠር አለባቸው ሲል ሰምቼዋለሁ።
ልክ ነው፣ ልክ ነው።
ምክንያቱም ሙዚቃ መስማት ማለት ሙዚቃ ማወቅ አይደለም። አዋቂ ሰው ያዝ ለዚህ ይሄዳል። እንደ አንዳንዱ እኮ ስለ ፋሲል ግንብ አውርቶ አንድ እንግሊዝኛ ሙዚቃ ሊለቅብህ ይችላል። ስለ አድዋ ጦርነት ሲያወራ ቆይቶ የማይክል ጃክሰን ዘፈን ሊለቅብህ ይችላል። ይሄ እኮ ግንጥል ጌጥ ይባላል።
አዎ
እንደ ሱፍ ለብሰህ በረባሶ እንደማድረግ ማለት እኮ ነው።
እውነት እውነት እውነት።
አብሮ የማይሄድ ነገር ማለት ነው። እኔ ሲገባኝ እኔ በራሴ እኔ የሚዲያ ሰው አይደለሁም፣ ጥሩ አዳማጭ ነኝ ብዬ ስለማስብ ነው የማወራው።
አዎ አዎ፣ የችግር ጉዳይን አንስቶ ዛሬ ልዩ ቀን ነው ዘና በሉ ፈታ በሉ ካለ ይሄ በጣም አዎ።
አዎ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
የት ናችሁ አድማጮች? እንዴትስ ናችሁ? አብረናችሁ ነን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመላ ኢትዮጵያ እንደመጣለን። ከኤፍኤም አዲስ 97.1 ፕሮግራማችን ደግሞ ጣፋጭ መዝናኛ የቅዳሜ ምሳ ሰዓት ማወራረጃ ልዩ ፕሮግራማችን ነው። አብራችሁ እንድትሆኑ እንጋብዛለን። እንዲያው ሰዓታችንም እየሄደ ስለሆነ ወደ መጨረሻዎቹ ጥያቄዎች እየመጣው ነው። መምህር፣ አንድ ፕሮግራም እንጀምራለን።
በጣም ጥሩ።
ባለፈው ሳምንትም እያስተዋወቀን ነበረ። እዚህ ፕሮግራም ላይ መጀመራችንን አስመልክቶ የጥበብ ማዕድ አዘጋጆች ሲጠይቁን ትልቁ ነገር የአካል ጉዳተኞችን ብቻ talent ለማውጣት በማሰብ ነው። እና አንድ
በጣም ጥሩ፣
የ talent ፕሮግራም አለን በቅርቡ የምንጀምረው እና ግጥም ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ሌላም ሊሆን ይችላል።
በጣም
ብቻ የመጨረሻው አሸናፊ እስከ ህትመት የሚደርስ ስራ እንዲሰራ ከስፖንሰሮቻችን ጋር እንነጋገራለን ብለናል። ዛሬ እንግዲህ በነገራችን ላይ በጣም በጣም ነው የምናከብረው ስለመጡልንም። አንዳንድ ጊዜ ሰው የሚወደውን ሰው እንዲህ አይነት ፕሮግራም ሲከፍት ካልተገኘለት መቼም ይገኝለታል ተብሎ አይታሰብም። በቃ ይሄ ነው ትልቁ ቀን። ለዛ ይሄ ፕሮግራም መቼም ይቆይ፣ የዛሬ ዓመት እስከ ዛሬ ዓመት ይቆይ፣ እስከ ዛሬ 10 ዓመት ይቆይ፣ መቼም ይቆይ፣ ግን ሰው እንዲህ አይነት ፕሮግራም ላይ መክፈቻው ላይ እንኳን ደስ ያላችሁ ብሎ ሲገኙለት ደስ ይላል። ለዛ ነው ስለተገኙልን ደስ ይለናል የምለው ደጋግሜ።
እሺ፣
ምንድን ነው መምህር፣ እንደዚህ አይነት talent ኦች ለምሳሌ አሁን እርስዎ በየመድረኩ ይናገራሉ፣ በየፕሮግራሙ ጠቃሚ ነገሮችን ይሰጣሉ፣ በየሬዲዮ ጣቢያዎቹ ይፈልጋሉ። ግን መጀመሪያ እርስዎ outshine ሆነው ስለወጡ ወይም ደግሞ በራስዎት መንገድ ስለወጡ ነው። እንዲህ አይነት ሌሎች አካል ጉዳተኞች በየቤቱ ሊኖሩ ይችላሉ። ይሄ የ talent ፕሮግራም ለእርስዎ ምን ይነግሮታል? ይጠቅማልስ ወይ? ምን ቢሆን ነው ጥሩ ይላሉ? ሀሳቦት እንዲሰጡ ነው። ለምን?
በጣም ጥሩ። እንግዲህ ከዚህ በፊት አንድ ምሳሌያዊ ንግግር እየተናገርኩ ነበረ።
እሺ።
ሰው የሩጫ አሰልጣኝ ስላገኝ ሯጭ ልትሆን አትችልም። ወይም ደግሞ አንድ የሙዚቃ አሰልጣኝ ስለሆንክ ዘፋኝ መሆን አትችልም። በተፈጥሮ ይዘው የምትመጣ ተሰጥኦ አለ። አሁን ሯጮቻችን ሯጭ የሆኑት እግር ስላላቸው ብቻ አይደለም፣ የመሮጥ ተሰጥኦ የተሰጣቸው አለ። እኛ የማናብራራው የማንተነትነው ፈጣሪ በእያንዳንዳችን ውስጥ ያስቀመጠው ተሰጥኦ አለ። ያንን ተሰጥኦ ቆፍሮ ለማውጣት ማገዝ ማለት ነው። ለምሳሌ ነዳጅ ቆፍረ ብታወጣ ማሽኑ ነዳጅ መፍጠር አይችልም፣ ግን ነዳጁን ቆፍሮ ያወጣዋል። ባጭሩ እንደው አንተ መልክ ቢኖርና በቆንጆ ብትሆን እግዚአብሔር ቆንጆ አድርጎ ፈጥሮሃል። ጧት ጧት እየመጣ ግን ፊትህን ታጠብ ብሎ አይነግርህም። ፊትህን መታጠብ ያለብህ አንተ ነህ። ከናይናር ወጥተህ ብትሰደብ እግዚአብሔር ተጠያቂ አይደለም። ልክ ተሰጧችንን ቆፍረን እንድናወጣ የሚያግዙ፣ በተለይ ደግሞ እኛ ሀገር ከሮጥክ በኋላ ብዙ አጨብጫቢ አለ። እንድትሮጥ ግን የሚያጨበጭብ የለም። አሁን እንደዚያ ጀግና ማለት አቅጣጫውን አይቶ አሁን እኮ እናውቃለን። እኔ ከዚህ በፊት አንድ ኳስ ተጫዋች እነ ፍቅር ይልቃል ኤፍሬም የማነ አቅርበው ሰምቼ ነበረ። መጀመሪያ ሄዶ አየው በመንደር እየተጫወተ ገና ሲያየው የት እንደሚደርስ ገብቶታል ያ ሰውዬ። ያንን ለማየት ልዩ አይን ያስፈልጋል፣ የንስር አይን ያስፈልጋል። ይሄ ልጅ እንክብካቤ ቢደረግለት እገዛ ቢደረግለት ዓለም ላይ አንደኛ መሆን ይችላል ብሎ አሰበና ወደ ባርሴሎና ይዞት መጣ። ዓለምን የሚያናውጥ ዓለምን የሚነቀንቅ ጀግና ወጣው። ስለዚህ በየመንደሩ ያሉ አጋዥ የሚፈልጉ እንዲሮጡ እንድናግዛቸው የሚፈልጉ ነገር ግን ከሮጡ በኋላ እኛን ጭምር ሊያሯሩጡ የሚችሉ ጀግኖች አሉ። በስነ ጽሁፍ ብትለው፣ በሙዚቃው ብትለው፣ በተለያየ መንገድ እገዛ የሚፈልጉ አሉና በተለይ ደግሞ በዛ ላይ talent ኑሮህ አካል ጉዳተኛ ስትሆን ተቀብሮ ይቀራል፣ ተሸፍኖ ይቀራል።
አዎ
ስለዚህ እነዚህን ሰዎች አግዞ ቆፍሮ የተሰጧቸውን ነዳጅ ቆፍሮ እንዲያወጡ ማገዝ በጣም ትልቅና እኔ እስካሁን የተሄደበት ሁሉ አይመስለኝም። እኛ ሀገር የመጀመሪያን ማለት ይወደዳል ነገሩ ልማድ ነው፣ ግን የመጀመሪያ ነው ብዬ ጥናት ያስፈልጋል። እኔ እስካሁን አልሰማሁም በዚህ መንገድ እውነቱን ለመናገር የተደረገ ካለ አላቅም። የመጀመሪያ ለእኔ ነው የመጀመሪያ እያልኩ እንግዲህ በቀደም አንድ ተስፋሁን ከበደ ታውቀዋለህ አይደል? እኔ እዛ ቀልዱ ላይ የምንሰማው መሰለ ያላነበበ ደራሲ ሁሉ ነገር ያልተጻፈ ይመስለዋል የሚል በጣም አናቴን የመታኝ ንግግር።
አዎ ፍራሽ አደሽ
እኔ በእውነት ይሄ ርዕስ ነው፣ 500 ገጽ መጽሐፍ ይወጣዋል። በጣም ነው የገረመኝ። እና አንዳንድ ጊዜ አንዳንዶች መረጃዎች እኛ ጋር ስላልደረሱ የሉም ማለት አይደለም። እና የተለየ ፕሮግራም ነው የጀመራችሁት። እኔ በዛ በኩልም ማገዝ ባለብን መሰለፍ ባለብን አሁን የዛሬ እኔ የመጣው እውነቱን ለምን በጣም ብዙ ፕሮግራም ሰርዤ ነው ምክንያት ታውቃለህ አንተ።
ስለማቅ ነው። አዎ አዎ።
ስለዚህ ገድለን አንተን ስለማከብር ጣቢያውንም ስለማከብር ሚዲያ ደግሞ ቅድም እንዳልኩህ የሚነቅል የሚተክል የሚያነድ የሚያበርድ የሚያፈርስ የሚገነባ ከታወቀበት ቦምብ ከታወቀበት ዳቦ ካልታወቀ ቦምብ ይሆናል ብዬ ስለማስብ ነው የመጣሁት።
ተስፍሽ፣ የማንበብ ባህላችንን እንዴት ታየዋለህ? ስለ መጽሐፍት የምናወራበት መጽሐፍን እንደ ተውኔት ብለን የምንመደርከው አንድ ፕሮግራም አለን እና መጽሐፍት እንዲነበቡ ገጸ ባህሪያቸውን ብቻ ተጠቅመን ጥቂት ድራማ በታዋቂ ተዋንያን የምንሰራበት። ድሮ መጽሐፍ እንዴት ነበር የምታነበው? ክረምት ትዝ ይልሃል ተስፍሽ? እናንተ ጋር ተከራይተህ አንብበህ ታውቃለህ? ብዙ አንባቢ እንደምታነብ ስለማቅ ነው።
በጣም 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 ወደ ኋላ መለስከኝ። ድሮ እነ ኦሮማይን እነ አንወለድም ከዛ ውጪ የጉንጉን መጽሐፍ ትዝ ይላል አይደለ? የወዲያነሽ እና ኃይለ መለኮት መዋዕል የጻፏቸው መጽሐፎች እነሱን እንግዲህ እያነበብን ነው ያደግነው። በተለይ ደግሞ ቅድም እንዳው የተናገራችሁት ምን አስታወሰኝ፣ የመጽሐፍ ሽታ ስትሉኝ ወደኋላ መለሳችሁኝ። በጣም ነው የሚገርም። እኔ እሱን ሳላሸት አላነብም። ብዙዎቹ መጽሐፎች ኩራዝ አሳታሚ ድርጅት ያሳተማቸው ነበሩ አስታውሳለሁ። ዋጋቸው ራሱ ያስቀኝ ነበረ፣ ጀርባቸው ላይ ያሉት ራሱ እኔ እነሱን ሁሉ አይ ነበረ። ከዛ ውጪ ከፊት ለፊታቸው ራሱ ስዕሎቹ፣ ከዛ በተረፈ ገጸ ባህሪያቶቹን ስታነብ የእውነቴን ነው የምልህ የምታገኛቸው እስኪመስል ድረስ ነበር። ብዙ መጽሐፎችን አንብቤያለሁ የእውነት ለመናገር።
አሁን የማንበብ ባህላችን አልቀነሰም?
አሁን የባህላችን ጉዳይ የንባብ ላይ ስትመጣ ቢዝነስ ተኮር ሆኑ መጽሐፎቻችን ብዬ አስባለሁ። ምናልባት መጋቢ ሊያርሙኝ ይችላሉ ከተሳሳትኩኝ። ቢዝነስ ተኮር ሆኑ ማለት ምን ማለት ነው? ፊት ለፊታቸው ብዙ ጊዜ የፖለቲካ issue ናቸው ያሉት። እንደውም አጫጭር አጫጭር ግጥሞች ናቸው ብዙ ጊዜ ገበያ ላይ የምንመለከተው። ረዘም ያለ ልብ ወለድ የምታገኘው በጣም ከጥቂት ጊዜ በኋላ ነው። ምናልባት እነ ዶክተር ምህረት ደበበ ያመጡት መንገድ፣ እነ ዶክተር ዳዊት አለመኖር የሚለው መጽሐፍ፣ እንዲህ እንዲህ አይነት መጽሐፎች ግን የማንበብ ግን ባህል ላልከው ነገር የለም የለም።
አዎ ግን ተስፍሽ ለምን ይመስልሃል?
ብዙ መጽሐፎች ግን እየታተሙ ነው ያሉት።
መምህር?
እንግዲህ የጊዜና የቦታም ሁኔታ ጭምር አሁን ቅድም እንዳልከው መጽሐፎቹ የቢዝነሱ ነው አሉ ወይ? እንግዲህ መጽሐፉ ላይ ብቻ አይደለም። እውነቱን ለመናገር እንግዲህ ፊልሙ በአሁኑ ጊዜ ከትራጀዲ ወደ ኮሜዲ እያዘነበለ ነው አይደለም? ብዙ ፊልሞች እሰማለሁኝ እኔ በአብዛኛው ተከታይ ያላቸው ከኮሜዲ ጋር የተያያዙ የተገናኙ ፊልሞች ናቸው። እነዚህ ኮስተር ቆምጠጥ ያሉ ፊልሞች የመሰማት የመታየት እድላቸው እየደከመ ነው። ሚዲያው ላይ እንደምታውቀው ብዙ ቦታ ላይ ነው። በሁሉም ነገር ደክመናል። በንባብ ደረጃ ግን ሰዎች የማይረዱት ነገር ምንድን ነው? መጽሐፍ ስታነብ ባልነበረበት ጊዜ እንድትኖር በማትኖርበት ጊዜ እንዳትረሳ የሚያደርግ ነው። ለምሳሌ እኔ የዘነበ ወላን ልጅነት ስታነብ እኔ አዲስ አበባ አላደግኩም። እኔ በልጅነት ምን እንደሚኮን አዲስ አበባ ላይ አላውቅም። እኔ የዘነበ ወላን መጽሐፍ ልጅነትን ሳስነብብ ግን እኔ አዲስ አበባ ውስጥ ያደጉ ህፃናት ልጆች እንዴት እየሆኑ አደጉ፣ በዛን ዘመን የነበሩ ህፃናት እንዴ የዘነበን እኮ የሰፈር ልጆች እኮ የሰፈር እናቶች አሳድገውታል። እዛ ውስጥ ያሉ ህፃናቱ ገጸ ባህሪያቱ ወለል ብለው ይታዩኛል። የዛን ማህበረሰብ አኗኗር፣ አስተሳሰብ ያሳዩዋል። አንዳንድ ደግሞ ወደፊት የሚያሳዩ መጽሐፍት አሉ። የነገ መነጽሮች ናቸው። መጽሐፍ መስታወትም መነጽርም ነው። መስታወት ራስን የምታይበት ነው። መነጽር ሌላውን የምታይበት ነው። በመስታወትነታቸው ሌላውን እናይበታለን፣ በመነጽርነታቸው ራሳችንን እንገመግምበታለን። ስለዚህ መጽሐፍ ትናንትናን የምትገመግምበት፣ ነገን የምታለምበት፣ ዛሬን የምትኖርበት ነው። ያላነበቡ ሰዎች ትናንት ትዝታቸው ይቆመጣቸዋል፣ ተስፋቸው ነገ ተስፋ ያስቆርጣቸዋል፣ ዛሬ ላይ ያስተኛቸዋል። ስለዚህ ማንበብ በጣም አስፈላጊ ነውና እኔ ባህላችንን የተጋፋው ምንድነው የሚመስለኝ እኔ የመረጃው ብዙ ጎርፍ ነው። አሁን ዛሬ እውነቱን ለመናገር የመረጃ ጎርፍ ነው የወረደብን፣ ማዕበል ነው የወረደ። አንዱን ሰምተህ ሳትጨርስ ሌላ ይመጣብሃል። እኔ አሁን ለምሳሌ ረጃጅም ልቦለዶች አሁን እንደነ አዳም ረታ፣ እንደነ ሐዲስ ዓለማየሁ፣ እንደነ በዓሉ ግርማ የጻፏቸው ትልልቅ ልቦለዶች አሉ። እነዛ አሁን ትውልዱ ማንበብ እየሰለቸ ነው። ረጅም ገጽ ማንበብ አይፈልግም። 400 500 እኛ እኮ በዛን ጊዜ እኔ ትዝ ይለኛል ትልልቆቹ መጽሐፍት እኮ ስናስነብብ እኔ ከአዲስ አበባ አንድ ጊዜ ትዝ ይለኛል ምጽአተ እስራኤል የሚባል መጽሐፍ መጥቶ ነበር። አንድ ጊዜ እኔ የስለላ መጽሐፍ በጣም ነው የምወደው። እኔ በጣም እውነቱን ለመናገር እና ስራዬ ብዬ ተከታታይ እና እኔ ለቅሜ ለቅሜ አግኝቼ እሱን አንድ ሰው ይዞ ሊመጣ 12 ብር ነበር ዋጋው የዛን ጊዜ አስታውሳለሁ። እና ሰውየው 12 ብር ነው የገዛሁት ብሎ እና እኔ አንባቢ አጣሁኝ። በጣም ጓጉቼ አንባቢ አጣሁኝ። እና ስበሳጭ አንድ አሁን ኢየሩሳሌም የሄዱ በጣም ታላቅ መንፈሳዊ አባት ነበሩና አንተ ሁለተኛ እንደዚህ እንዳትበሳጭ የሚያነቡትን እኮ የምታብራራላቸው አንተ ነህ፣ ይህን ጸጋህን አይተዋል ብለው መቱኝ ማለት እችላለሁኝ። ከዛ በኋላ ትምህርት ወሰድኩኝና የሚያነብልን እያጣን የምንቅበጠበጥባቸው መጻሕፍት ነበሩ። ዛሬም እኔ እንደው አይናችሁ ላይ ግንባራችሁ ላይ አይን እያለ የማታነቡ ሰዎች እባዶ ቤት እንደሚበራ አምፖል ይቆጠራልና በሞት ሳይነቀል አምፖሉ አንብቡበት። ብናነብ ደግሞ ቅድም እንዳልኩ አሁን የተፈጠረው ውጥንቅጥ፣ አሁን የተፈጠረው መከራ ሌሎች ጉዳዮች እንዳሉ ሆነው ያለማንበብ ውጤት ይመስለኛል። አንድ የፖለቲካ ፓርቲ ሊቀመንበር፣ አንድ የፖለቲካ ፓርቲ አባል ካላነበበ ምንድን ነው የሚያወራል? ሚዲያው ላይ እኮ አሁን ዩቲዩብ ላይ ግባ እስቲ ሳያቋርጡ 2 ሰዓት 3 ሰዓት የሚያወሩ ሰዎች አሉ።
አዎ አዎ
ስላላነበቡ ወሬ አያልቅባቸውም። ያነበበ ሰው ያልቅበታል። ምክንያት አስቦ ነው የሚያወራው።
አንጥሮ ነው የሚያወራው። እነዚህ ሰዎች እንትና እንዲህ ሆነች እንትና እንዲህ ሆነ የመንደር ወሬ ቡና ተፈልቶ የሚወራውን እድል ስለገጠማቸው አምስት ሰዎች ጀበና ከበው የሚያሙትን ሀሜት እነሱ እንደምን ተጣጥረው ለሚሊዮኖች በዩቲዩብ አደረጉት። ስለዚህ እነዚህ ሰዎች ቢያነቡ ኑሮ ይሄን ሁሉ መከራ አያዘንቡብንም ነበር። ስለዚህ ማንበብ በጣም አስበህ እንድትናገር ያደርጋል። ያላነበቡ ሰዎች ተናግረው ያስባሉ፣ ያነበቡ ሰዎች አስበው ይናገራሉ። ይሄን ነው የማምነው።
በጣም አመሰግናለሁ። እንግዲህ ያለን ሰዓት እዚህ ጋር ይገድበን እንጂ ወደፊት ባልደረቦቻችን ናችሁ፣ ወዳጆቻችን ናችሁ፣ የምትመክሩን ናችሁ። ስለዚህ ሌላ ጊዜ ደግመን እንገናኛለን። በመጨረሻ ግን እንደው ቀረ የምትሉት ነገር ካለ ሁለታችሁም በጣም ጥቂት ጥቂት ደቂቃ ልስጣችሁ። ከዚያ በፊት ግን የባለድል ሰዓታችን ሶስተኛ ካርድ ይሞላ ሙቤ።
ሶስተኛ ካርድ ይሞላ።
አዎ፣ እንግዶቻችን እያሉ
ሁለቱ ካርዶች ገቢ ተደርጓል።
ገቢ ተደርገዋል።
ላኩ
Text መጣ።
አዎ።
ማን ማን ናቸው? እስኪ ንገረን ከነ ቁጥራቸው።
ከቢሮ ውጭ መሆኑ አረጋግጥ።
አዎ
ከስቱዲዮ ውጭ ነው፣
አይን አለም አበራ ከሐዋሳ ካርዱ ደርሶኛል፣ ፕሮግራሙን እየተከታተልኩ ነው፣ ወዳችኋለሁ ብላለች።
እሺ፣ እሺ፣
ሌላኛው ደግሞ ብስራቶች አመሰግናለሁ፣ ካርዱ ደርሶኛል፣ ከእናንተ ጋር ነኝ፣ አመሰግናለሁ ብሏል። አንዱ አለም ከኮልፌ።
ከኮልፌ በጣም
ከሰፈሬ ነው። እኔ ነኝ የላኩልህ።
እሺ። ይሄ ትልቅ ክብር ነው። በነገራችን ላይ ስልኮቻቸውን ያዘው ሙቤ ሁለቱንም። አሁን ሶስተኛውን ካርድ ልንሞላ ነው። ወረቀትና እስክሪብቶ አድማጮች አዘጋጁ።
አሁንም ከመጨረሻው ነው።
አዎ መምህር፣ በቃ ማንበብና መጻፍን ነው የምናበረታተው።
አይ በጣም ጥሩ ነው።
እንደዛ ነው የምናበረታተው።
ችን እንኳን ዋጋ ይክፈል።
አዎ እንዴ፣ አለበለዚያ ቴክኖሎጂ እያገዘ እኮ ካርዱን ብቻ መውሰድ ነው።
አዎ
እያዳመጡንም እየጻፉም እያነበቡም ብዙ ያወራ ነው።
እዚህ ጋር ያዝናናል።
ለዛ እኮ እሺ።
ብታይ አንዳንዶቹ ከኋላ ወደፊት አድርገህ የተጠራውን ቁጥር በትክክል አድርገው ሲጽፉልህ የማይገናኝ ቁጥር ነው።
አዎ
አንዳንዱ ከየት እንደሚጨመር እኔ እንጃ። እንግዲህ አሁንም አድማጮች ልጀምር ነው።
በትክክል ስሙት።
ከመጨረሻው ነው። አሁንም ንገራቸው
ከመጨረሻው ነው።
አዎ፣ ከኋላ ወደፊት
ከመጨረሻው መሆኑን።
አዎ
8 5 3 8 9 1 1 3 3 7 8 2 9 6። አንዴ ልድገመው። 8 5 3 8 9 1 1 3 3 7 8 2 9 6።
ስለዚህ ሙሉ እንደገና አሁንም አይን አለም ደግሞ አይን አለም አንዱ አለም
አይን አለምና አንዱ አለም ናቸው የሚወስዱት በልምዳቸው።
ልምድ ያካብታሉ። እሺ፣ አሁን ከፊት ወደ ኋላ በትክክል እንጠራዋለን።
ሙሉ።
69 28 73 31 19 83 58። መልካም እድል።
እሺ መጋቢ ሐዲስ የመጨረሻ መልእክቶቻችንን እናስተላልፍ። ይመርቁን ከእርሶ ልጀምር።
በርቱ፣ ጠንክሩ ነው የምላችሁ። እኔ በማንኛውም ጊዜ ይጠቅማል ብዬ የማስበውን ሀሳብ ለማስተላለፍ ከጎን ለመቆም ቃል ገባለሁኝ። እንግዲህ በዓላት ሲመጡ በተለያዩ ጉዳዮች ላይ አስተያየት በመስጠትም በማገዝም ቃል መግባት እችላለሁኝ። ከዛ በተረፈ ግን ደግመን ደጋግመን የምንለው የምናስተላልፈው መልእክት ሰዎችን ሊያሳዝናቸውና ሊያስደስታቸው ይችላል ብሎ ማሰብ ያስፈልጋል። ለምንናገረው ነገር ኃላፊነት መውሰድ ያስፈልጋል። በሃይማኖት ትምህርት ሰው በሚያስበው ይጠየቃል፣ በሚናገረው ይጠየቃል፣ በሚያደርገው ይጠየቃል። በዓለማዊ ጉዳይ በሚያስቡ ሰዎች አይጠየቁም። ምክንያቱም ሀሳብን ማንበብ አይችልም። ፖሊስ አሁን ይሄን አስባል ብሎ ያስራ አይችልም። እግዚአብሔር ግን ይሄን አስባል ብሎ ይጠይቃል። ስለዚህ አስበን ለምንናገረው ተናግረን ለምናደርገው ኃላፊነት መውሰድ አለብን። አድማጮችም ይህን ፕሮግራም እየደወላችሁም ተሰጥኦ talent ያላችሁ ብዙ በየቦታው ያላችሁ ብዙ አይነ ስውራን እንዳላችሁ እናውቃለን። ከኛ የተሻለ ጭንቅላት አንደበት ያላችሁ ብዙ የተለያየ አካል ጉዳት ያለባችሁ አላችሁ። በእናንተ በተዘጋጀው በ talent ኡ እድል ተጠቅማችሁ ነገ ታዋቂ ደራሲ፣ ታዋቂ ሙዚቀኛ፣ ታዋቂ ታዋቂ በጣም ብዙ ታዋቂዎች ማፍራት እንችላለን ብዬ አስባለሁኝ። እግዚአብሔር ይርዳችሁ።
ተስፍሽ።
እሺ ገልሽ አመሰግናለሁ። ትንሽ ኮስተር ያለ መልእክት ነው የማስተላልፈው። ኤፍኤም አዲስ 97.1 በጣም ፈቅዶ ይህንን የአየር ሰዓት በመስጠቱ በጣም ከልብ አመሰግናለሁ። ምክንያቱም የአካል ጉዳተኞችን ጉዳይ በመዝናኛ በ inclusive አማካኝነት እንዲቀርብ ብስራት ፕሮሞሽን እድሉን በማግኘቱ በጣም ትልቅ ኩራት ይሰማኛል። ጣቢያው ደግሞ የአካል ጉዳተኞችን ያካተተ እንደመሆኑ መጠን የተለያዩ ተቋማቶች፣ የተለያዩ ድርጅቶች፣ የተለያዩ መንግስታዊ፣ መንግስታዊ ያልሆኑ ተቋማቶች ጣቢያው በራሱ marketing ባለሙያዎች አማካኝነት እዚህ ጣቢያ እዚህ ፕሮግራም ላይ እንዲሳተፉ ቢያደርግ በጣም አደራ ለማለት ፈልጋለሁ። ከዚያ ውጭ ደግሞ ብስራት ፕሮሞሽንም ይህ ፕሮግራም እንዲጠነክር፣ የበለጠ ደግሞ ወደፊት እንዲራመድ ታላላቅ ድርጅቶች፣ ታላላቅ ኩባንያዎች ይሄ መዝናኛና የቁም ነገር ፕሮግራምን ወደው ፈቅደው ማህበራዊ ኃላፊነትን መወጣታቸውን የግድ ሊያደርጉ ይገባል። ዛሬ እንኳን የሰማኋቸው ድርጅቶች ራሳቸው የአካል ጉዳተኞች ጉዳይ ናቸው። ነገር ግን ታላላቅ ኩባንያዎች እንዳሉ አውቃለሁ እዚህ ሀገር ላይ። ስለዚህ ኤፍኤም አዲስ 97.1 ጣፋጭ መዝናኛ ላይ ከ6 እስከ 8 የሚቀርበው ፕሮግራምን የክብር አጋር በመሆን ጠንካራ ስራ እንድትሰሩ በዚህ አጋጣሚ መልእክት አስተላልፋለሁ። ምክንያቱም market ካልተገኘ አንድ የሬዲዮ ፕሮግራም ህልውናውን ደግሞ ጥያቄ ውስጥ ይገባል። ቅድም ተናግሯል ዮኒ እና ይህንን ጉዳይ ደግሞ ለብስራት ፕሮሞሽን ብቻ የሚተው አይደለም። ጣቢያውም ያገባኛል ብሎ ሌሎች የመዝናኛ ፕሮግራሞች፣ ሌሎች ቁም ነገር ፕሮግራሞች ሲተላለፉ ጣፋጭ መዝናኛም ላይም ማስተላለፍ አለብን የሚል ስሜት እንዲያመጡ እኛም ደግሞ ያገባናል። ተስፋዬ እንደ ፕሮግራም አዘጋጅ ገድለ ሚካኤል አበበ የሚቀርበው ፕሮግራም ተወዳጅ ነው፣ ቁም ነገረኛ ነው፣ መዝናኛ ፕሮግራም ነው። እኛም ይህንን በኃላፊነት ተረክበን የአየር ሰዓቱ ላይ ታላላቅ ድርጅቶች እንዲገቡና ምርትና አገልግሎቶቻቸውን በሰፊው በሚደመጠው ኤፍኤም አዲስ 97.1 ላይ እንዲያስተዋውቁ የሁላችንም ኃላፊነት መሆን አለበት። ይችን ማስመር እፈልጋለሁ።
በጣም አመሰግናለሁ ሁለታችሁንም።
በዚች አጋጣሚ 30 ሰከንድ
እሺ እሺ፣ እባክዎ።
ደራርቱ ቱሉን ቅድም ስትወጣ አገኘኋት።
እሺ፣
በጣም ደስ ብሎኛል በዚህ በሩጫውና የሮጣችሁ ሁሉ እግራችሁ የእናንተ እግር ከነጸጋዬ ገብረ መድኅን ብዕር ያንሳል ብዬ አላምንም። እግራችሁ ተናግሯል።
እናመሰግናለን።
እግራችሁ ጽፏል። የእግራችሁ የጫማችሁ ቁጥር 42 41 አይደለም፣ 110 ሚሊዮን የጫማችሁ ቁጥር።
ልክ ነው።
ላባችሁ አውዝቶናል። በእውነቱ ነጫጭባችንን መከራችንን አውዝቷልና በጣም እደሰታለሁ። የፍቅር እናት የሰላም ደራርቱ በጣም እንወድሻለን፣ እናከብርሻለን። በእውነት ከልሂቃኑ ምናብ ይልቅ የሯጮቹ ላብ የበለጠ ዋጋ አምጥቷልና በጣም ተደስቻለሁ። ደርድዬ ደርዬ ደራርቱ አበበች ኑሪልን፣ እነ ታምራት፣ እነ ለተሰንበት፣ እነ ጉዳፍ፣ እነ ወዘተርፈ ብዬ እንዳላልፈው በጣም ድፍረት ነው። ስማችሁ መያዝ ነበረብኝ። አሁን ወጥቼ ሸመድዳለሁኝ።
አዎ
እንኳን የእናንተን የማንንም ስም ሸምድድን መከራ ስና ይኖረናል፣ እናጠናዋለን።
አዎ
ስማችሁ ክብራችን ስለሆነ በጣም ደስ ብሎኛል በሩጫው።
wow፣ በጣም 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 እናመሰግናለን። ፕሮግራማችን ጣፋጭ መዝናኛ ነው። እስከ 8 ሰዓት እንቆያለን። ስፖንሰሮቻችን የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር፣ ብስራት ስቱዲዮ፣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እና Network of Organization the Visual Impaired ኖቪብ ናቸው። እናመሰግናለን። መልእክቶቻቸውን ሙዚቃም እንሰማለን። በጣም እናመሰግናለን ሁለታችሁንም
እኛም እናመሰግናለን።
እግዚአብሔር ይስጥልን። በጣም እኔም በግሌ አመሰግናለሁ።
ስላከበራችሁን፣ ክብረት ይስጥልን። በጣም እናመሰግናለን።
እናመሰግናለን ገድልሽ።
እግዚአብሔር ይስጥልን።
አካል ጉዳተኞችን በትምህርት፣ በስራ፣ በፍትህ አካታች ማድረግ ከማህበረሰቡ የሚጠበቅ ግዴታ ነው። እንደ አውሮፓውያን አቆጣጠር በ2006 ዓ.ም የጸደቀው የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽን CRPD አካል ጉዳተኞችን ያገለለ ማህበረሰብ በሕግ ተጠያቂ እንዲሆን ይደነግጋል። አካል ጉዳተኛ ህጻናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍለው የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። በአጠቃላይ የወጡ ፖሊሲዎችንና የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽንን እናክብር። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው።
ሁሉ አቀፍና አሳታፊ ልማት ለተሟላ ሀገራዊ እድገትና ብልጽግና የጎላ ፋይዳና ጠቀሜታ ያለው መሆኑን መገንዘብ ያሻል። በዚህ ረገድ አካል ጉዳተኛ ወገኖች በዘርፈ ብዙ ብሔራዊ የልማት አጀንዳዎችና መርሃ ግብሮች ውስጥ ንቁ ተሳታፊና እኩል ተጠቃሚ መሆናቸውን ማረጋገጥ በእጅጉ ያስፈልጋል። በተባበሩት መንግስታት ድርጅት አባል ሀገራት ውሳኔ ስራ ላይ የዋለውን የአካል ጉዳተኞች መብቶች ስምምነት የኢትዮጵያ መንግስት አጽድቆ የሀገሪቱ ሕግ አካል ካደረገ ዓመታት ተቆጥረዋል። ይህ በመደረጉ አካል ጉዳተኞችን ላማከለ የልማት ግብ ስኬት ምቹ የሕግ መደላደል ተፈጥሯል ለማለት ይቻላል። ለዘላቂ ሀገራዊ ልማት አካል ጉዳተኞችን እናካት። ኖቬብ።
ያቺ ፍንጥቅ ውብ ተስፈኛ።
ከህልምሽ ለመድረስ፣ ግብሽን ለመምታት፣ ሀሳብሽን ሞልተሽ ህልምሽን ለመኖር ጉዞ እጅግ አድካሚ፣ መሰናክል የበዛበት ቢሆን እንኳን አካል ጉዳተኛ ሴት በመሆንሽ ኋላ ቀር አስተሳሰቡ፣ ጾታዊ ትንኮሳው ጎትቶ ሊጥልሽ መንገድሽን ሊዘጋው የሚጥረው ብዙ ቢሆን፣ በጊዜያዊ ነገር አታሎ ህልምሽን ሊያስጥልሽ ቢጥር አደራ እንዳትቆሚ። ስኬትሽ እጅሽ ላይ ነውና ከሌሎች አትጠብቂው። ህልምሽን ኑሪውና ችለሽ አሳያቸው። ዛሬን የናቁሽ ነገ ሊያጨበጭቡልሽ ነው።
ጀግኒቱ ጀግኒቱ ሆይ።
ለችግሮች እጅ ሳትሰጪ፣ ለፈተና ሳትበገሪ፣ ህልምሽን አሳክተሽ፣ ሀሳብሽን ሞልተሽ፣ ከራስሽ አልፈሽ ለሌሎች ተርፈሽ ምሳሌና ኩራት ስለሆንሽን እናመሰግናለን።
በርቺ በሏት ጥራት ነሽ ጥቁር ቀይ እንቁ።
የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር።
ጥራት ነሽ ጥቁር ቀይ እንቁ።
ብስራት ስቱዲዮ ሁሌም በትጋት፣ ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚውሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ።
የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትም ከብስራት ስቱዲዮ ያገኛሉ።
የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጠሪያችንም አድርገን የታወቅንበት ሙያችን ነው።
ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይድረስልኝ የሚሉትን የቱንም ስራ ተወዶ እንዲታይ፣
ተወዶ እንዲደመጥ ማድረግ እንችልበታለን። ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው።
የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ።
ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንጻ ሁለተኛ ወለል።
ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንጻ።
ስልካችን 0118 13 80 80 ወይም 0911 22 70 33።
ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ።
ክቡራን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ከተወዳጁ ሬዲዮ ጣቢያ 97.1 ኤፍኤም አዲስ
ፕሮግራማችን ጣፋጭ መዝናኛ ነው።
አዎ።
አንድ ሰዓት አነሰን አነሰን ስንል ኖረን 2 ሰዓት ደግሞ አነሰን ልንል ነው እንዴ?
አይ እንግዲህ አይ ቴብላ
ለአድማጮች ጊዜ እንስጥ እንዴ? ምነው ቴ?
በርካታ አድማጮች አስተያየት እየሰጡን ነው።
አዎ።
ሁለት ለየት ያሉ አስተያየቶች አሉ።
እሺ እሺ
እነሱ መነሳት አለባቸው። አንደኛው እንዴት ኔትወርክ አስቸጋሪነት አለ፣ ብዙ ነገር አለ፣ ከሐዋሳ ካርዱ ተሞላ አንድ ጥያቄ ነው። እንግዲህ ውድ አድማጫችን ካርዱን live ነው እንግዲህ እየጠራን ያለ ነው።
እሺ።
ስልካችንም እዚህ ጋር ይኸው አለ። ኤፍኤም አዲስ ብለህ ፌስቡክ ላይ ብትገባ ታየናለህ በቀጥታ። ስለዚህ እድለኝነቷን ያሸለማት ሌላ ምንም ነገር የለም።
በ live
አንደኛው ደግሞ
ይሄ ደግሞ complex ይመስላል። ስልክ ቁጥሯም አለን።
ምን አለ ቢደርሳት እሱ።
ስለዚህ ምን ነው ቢደርሳት እንዴ?
ሌላኛው አድማጫችን ደግሞ ካርድ መሸለምና ስለ ጠቅላላ እውቀት ወይም ደግሞ እስክሪፕቶና ወረቀት ከመያዝ ጋር ለምንድን ነው የምታገናኙት ብሏል። ያው እግረ መንገዳችንን ይገናኝ በሚል ነው እንጂ ክፋት የለውም።
እንደ መነሻ።
ዋናው አሁን ሞባይል የያዘ ሰው ቀጥታ ብንናገር ቀጥታ ማስገባት ይችላል። ግን ሁሉም ሰው እስክሪብቶና ወረቀት አይዝም አሁን። ስለዚህ ከመጻፍና ከማንበብ ጋር ለማያያዝ እንዲሁ ለማዋዛት ነው እንጂ direct የሆነ እንኳን ግንኙነት የለውም።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዳይሬክተር አቶ አባይነህ ጉጆል በስልክ መስመራችን ለማግኘት ሙከራዎች እያደረግን ነው። ከተሳካ ያው በመሀል እናስገባቸዋለን።
አዎ፣ ምክንያቱም እንግዲህ አንደኛው ስፖንሰራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ፌዴሬሽኑ በጣም ይህንን ፕሮግራም ያግዛል። ከዚያም ባሻገር ከሚዲያ ጋር በተያያዘ ብዙ ስራዎችንም ይሰራል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የአካል ጉዳተኞች ጉዳዮችንም በደንብ promote በማድረግ አባል ማህበራቱ የተለያዩ ስራዎችን ይሰራሉ። እንኳን ደህና መጣችሁ እንዲሉን ወደ አቶ አባይነህ ስልክ እየሞከርን ነው። ከተሳካ እንቀጥላለን። ወደ አድማጮች አስተያየት እንሂድ።
እኛ አስተያየቱን እያቀረብን ግን አንድ የሚቀረን ካርድ አለ።
ኦ እሺ፣ አዎ፣ እንሽላለን።
እሱም በጊዜ እንሸልመውና ሰዓትም እንዲኖረን ደግመንም ለመሸለም
በጣም ጥሩ፣ በጣም ጥሩ።
እሺ።
እሱን ግን በትክክል ነው የምጠራው።
ይሄ ግን
አሁን እኔን ነው ክፉ እያስደረጋችሁኝ ያላችሁ። እስኪ በትክክል አንብበው ካርዱን ያለኝ አድማጭ አለ።
አዎ፣ እሱ ብቻ አይደለም። እንዴት ሐዋሳ ተሞላ ያለውም አድማጫችን እስኪ አሁን ይሞክር። ምክንያቱም አሁን በቀጥታ ነው የምንጠራው። በስልካችሁ ትሞክራላችሁ። 8 805 ነው።
8 ኮከብ አለ ከፊት።
አዎ፣ ኮከብ 805 ኮከብ።
ኮከብ 805 ኮከብ ጠራው።
ይቀጥላል። 6 9 4 0 7 7 እንደገና 7 9 0 3 8 3 7 3።
ሁለት ሁለት እያረክ ጠራው።
ልድገሙ አድማጮች። 69 40 77 79 03 83 73።
ሙሉት። በአዲስ አማራጭ የመጣው ኤፍኤም አዲስ 97.1 የጣፋጭ መዝናኛ ፕሮግራም በአንጋፋው በ22 ዓመት ባስቆጠረው የመጀመሪያ በሆነው በኤፍኤም አዲስ 97.1 አዲስ አማራጭ ሆኖ መጥቷል። ጣፋጭ መዝናኛ ከ6 ሰዓት እስከ 8 ሰዓት ዘወትር ቅዳሜ ይቀርባል። በመላው ኢትዮጵያ እንደመጣለን፣ በመላው ዓለም እንታያለን፣ እንሰማለን። ሀሳቦቻችሁን ስጡን። ብዙ ጉዳዮች በየሳምንቱ እናነሳለን። የእናንተን አስተያየቶች፣ ምክንያቱም የመጀመሪያ ቀንም ስለሆነ ከምንም በላይ የምናከብራችሁ እናንተ ውድ አድማጮቻችን ናችሁ። እናመሰግናለን። ጊዜ ሰጥተን ሀሳቦቻችሁንም እናቀርባለን በየሳምንቱ።
አዎ።
ተስፋ ኃይል ሰብስበሃል። እስቲ ከአንተን ጀምር።
ብቻ
በጣም ቆጥበዋል ዛሬ ድምፅህን።
ቀስ ብሎ አዎ ይላል።
እንዴ ስልክ ላይ ብዙ ቆየሁና አሁን ብዙ
እሺ እሺ
ከአድማጮች ጋር ነበርክ ለካ።
አዎ፣ ከአድማጮች ጋር ነበርኩ። መጀመሪያ ስማቸውን እና አካባቢያቸውን ልናገርና ዋናውን ጉዳይ እንናገርበት። ዳግም ዱራሚ ከምባታ፣ አሸናፊ ምዕራብ ሐረርጌ፣ ጀማል ከቡልቡላ፣ ወንዶሰን ከአርሲ፣ መምህር ደነቀ ጥላሁን ከወንዶ ገነት፣ አቶ ደመላሽ ከአማኑኤል አጅፕ አካባቢ፣ አይደር ሀባስ ከአዳማ፣ ካሚል ጀሚል ከአዋሳ፣ አሸናፊ ዳንግላ፣ ሄለን ከቦንጋ፣ ከወላይታ ሶዶ ደግሞ ሞሊሳ አይነ ስውር ነኝ፣ የ facility ችግር አለ፣ ወደ ክፍለ ሀገር ያሉ እንደዚህ አይነት ችግሮችን ብትዳስሱልን ብለዋል። መለሰ ብርሃኑ ከሲዳማ ክልል፣ ሩሚያ ከሀረር። እንግዲህ እነዚህ የደወሉ ደንበኞቻችን ናቸው፣ አድማጮቻችን ናቸው።
አድማጮቻችን።
ደንበኞቻችን ሱቅ አረኩት።
እኔ የምልህ ኧረ እኔ
ስለዚህ ዋናው አንድ ጥሩ የተነሳ ሀሳብ አለ። በአንድ በኩል ደረቅ ያለ ፕሮግራም አለመሆኑ የአካል ጉዳተኛ ማዋዛታቸው ጥሩ ነው ሲሉ፣ መምህር ደነቀ ደግሞ ምን አሉ? ይሄ መዝናኛው ላይ ጉዳዩ ማንሳቱ ይዋዛል እና ቁም ነገሩን እንዳትረሱ፣ መዝናኛ እንዳይመስል የአካል ጉዳተኝነት ጉዳይና serious ቢሆን ቁም ነገሩ ቢኖር የሚል አስተያየት ሰጥተዋል።
እዚህ ላይ ለአድማጫችንም ለመላው አድማጮቻችንም መልስ ለመስጠት ብስራት ፕሮሞሽን እንግዲህ ለ15 ዓመታት በአካል ጉዳተኞችና ጉዳተኝነት ላይ ፕሮግራሞች ሲያቀርብ ቆይቷል። ብስራት ፕሮሞሽን መነሻ ሆኖ ከ5 በላይ የሚሆኑ የሬዲዮ ፕሮግራሞች በአካል ጉዳተኞች ዙሪያ የሚሰሩ የሬዲዮ ፕሮግራሞች ተጀምረዋል። ሌላኛውን step ነው እኛ የጀመርነው። ምንድነው? እንደውም ዋና ሀሳቡ ይሄ ፕሮግራም የመዝናኛ ዝግጅት ነው። የአካል ጉዳተኞችና ጉዳተኝነት ፕሮግራም በዚሁ ተካቶ የሚቀርብ ፕሮግራም ነው። ስለዚህ ብዙ 70% የመዝናኛ ፕሮግራም፣ 30% ደግሞ በአካል ጉዳተኞች ዙሪያ የሚቀርቡ ጉዳዮች የሚስተናገዱበት ዝግጅት ነው። አድማጫችን ይህን እንዲያውቁልን እንፈልጋለን። ለምንድን ነው በአካል ጉዳተኞችና ጉዳተኝነት serious ጉዳዩን ብቻ ይዘው የሚቀርቡ የሬዲዮ ፕሮግራሞች አሉ። እንደ አማራጭነት ጣፋጭ መዝናኛም ይህንን ዝግጅት ያቀርባል። እንዲህ አይነት ፕሮግራሞች ያቀርባል። ግን ተካቶ ሰዎች እየተዝናኑ እንዲህ አይነቱን ጉዳይ መስማት አለባቸው ብለን አምነናል እኛ የፕሮግራሙ አዘጋጆች። ስለዚህ በዚያ መንገድ እንደሚሄድ አድማጮች እንዲያውቁልን እንፈልጋለን። ግን አሁንም የአካል ጉዳተኞችና ጉዳተኝነትን ጉዳይ በዚሁ አካተን ማቅረባችን ይቀጥላል።
ሌሎች አስተያየቶች አሉ። ከደቡብ ጋሞ ሰላም በር ፈታ እያልኩ ነው ብሎናል። ስሙ ካፒታል ነው። እጅግ አድርገን ነው የምናመሰግነው። አንድ አድማጫችን ደግሞ ባዶ ሳቅ አደረጋችሁ ተረባካችሁ ቀነስ አድርጉት ብሎናል። እንቀበላለን። ተማም ከወራቤ ፕሮግራሙ አዝናኝና አስተማሪ በመሆኑ ደስ ብሎኛል፣ ደስ ይበላችሁ ብሎናል። ተማም እጅግ አድርገን እናመሰግናለን። ተመስገን በላይ ከማንኩሳ ከተስፋ ሀገር ማለት ነው፣ ስራ ቦታ ሰብሰብ ብለን እያዳመጥናችሁ ነው፣ እስከ ፍጻሜው አብረነን ብሏል።
ሳቅ አበዛችሁ ተባለና ዝም አሉ።
አይደለም አይደለም፣
አራራኩት።
አይ እሱ ብቻ ሳይሆን ቤተሰቦች ያለ አንተን እንድጠፋባቸው አደረገው። ማንኩሳ ነው እንዴ አንተ የተወለድከው?
አይደለም፣ አይደለም፣
ምህረት ሙሉነሽ ከቦንጋ ፕሮግራማችሁ ደስ ይላል፣ ቤት ውስጥ ሰብሰብ ብለን እየሰማን ነው ብላለች። ባዩሽ ካዳማ እንኳን ደህና መጣችሁልን ብላለች። እሱ ባለው ተስፋዬ መጋቢ ሐዲስ እሸቱን እጅግ አድርገን እናመሰግናለን ብሏል። አርሂቡ ብያለሁ ያለን ደግሞ ሰኢድ ከኪምባር፣ ሰኢድ ኪምባር ከሳንኩራ ነው። አሁንም
እሱ ባለው ተስፋዬ አርቲስቱ ነው፣ አርቲስቱ ነው።
ይመስለኛል፣ አልጠቀሰም፣ ግን ፌስቡክ አድማጫ በፌስቡክ ስለሆነ የላከው እሱ ባለው ተስፋዬ ይመስለኛል።
እሺ እሺ፣ አዎ ሰው ለሰው እኮ እሱ ባለው ተስፋዬ።
ሰው ለሰው ቅዳሜን እያደመቃችኋት ነው፣ 97.1 A+ ሰጥቻችኋለሁ ብላለች። ኪያ ከባህር ዳር። ኪያ እናመሰግናለን። ደነቀ ደምሴ ከሸኔ ከተማ በጣም ደስ ትላላችሁ ብሎናል። እናመሰግናለን። እንኳን ደህና መጣችሁ፣ አብሬያችሁ ነኝ ሲስ የቹቹ ልጅ ከውቢቷ አዳማ ብላናለች።
ሲሲ ልጅ በጣም እናመሰግናለን።
እንኳን ደህና መጣችሁ፣ ፕሮግራማችሁ አሪፍ ነው፣ ደብሮኝ ነበር፣ እናንተ ስትመጡ ድብርቱም ጠፋ፣ ሬዲዮ ከሌለ ግን እንዴት ይቻላል፣ ቀኑም እኮ አይመሽም ብላለች ጀሚላ ከስልጤ ዞን። ሀና ከናይሮቢ ነው፣ እየተከታተልኳችሁ ነው፣ ደስ ብሎኛል፣ በርቱ ብላለች። እጅግ አድርገን ነው የምናመሰግነው ሁሉንም።
አዎ በጣም እናመሰግናለን።
በሳተላይት ማለት ነው ከናይሮቢ።
ና FM live ም አለ።
Okay።
እንግዲህ አጠቃላይ ፕሮግራሞቻችንን በሚቀጥለው ሳምንት እናስተዋውቃለን። አድማጮች፣ ይሄ መግቢያ ዝግጅታችን ነው። ታዋቂ አርቲስቶች የሚሳተፉበት መጽሐፍን እንደ ተውኔት ደግሞ የዛሬ 15 ቀን መጽሐፍን እንደ ተውኔት ደግሞ የዛሬ 15 ቀን ይጀምራል። ሌሎች ፕሮግራሞቻችንም የዛሬ ሳምንት አጠቃላይ ስለ ፕሮግራሞቻችን እንገልጽላችኋለን። ቅርጾቹን፣ ይዘቶቹን አድማጮችን በደንብ እንድትሳተፉ ስለምንፈልግ ወደ ስንብታችን ከመሄዳችን በፊት አቶ አባይነህንም እየፈለግን ነው። ካገኘናቸው አንድ ሙዚቃ ሰምተን እንመለሳለን። ስፖንሰሮቻችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ ብስራት ስቱዲዮ፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና Network of Organization the Visually Impaired ኖቪብ እንኳን ደህና መጣችሁ ብለዋል። የጥቂቶቹን መልእክት እንናገር አይደለም ወይ?
አዎ ግድ ነው።
እሺ።
ብስራት ፕሮሞሽን አዲስ የመዝናኛና ቁም ነገር የሬዲዮ ፕሮግራም ጀምሯችኋል። እንኳን ደስ አላችሁ። የስርጭት አድማሱን ለማስፋት በመብቃቱ የተሰማውን ደስታ እየገለጸ ኖቪብ የሚዲያ ተቋሙንና አድማጮቹን እንኳን ደስ አላችሁ ማለት ይወዳል። ኖቪብ በአይነ ስውራን ጉዳዮች ላይ ትኩረታቸውን ያደረጉ የአካል ጉዳተኞች ድርጅቶች ኔትወርክ ሲሆን የብስራት ፕሮሞሽን አጋር ድርጅት ነው። ኖቪብ የተባበሩት መንግስታት የአካል ጉዳተኞች መብት ስምምነት ተግባራዊ እንዲሆን ከመገናኛ ብዙኃን ድርጅቶች ጋር በአጋርነት ይሰራል። የተሳካ አዲስ የመዝናኛ ፕሮግራም ይሁንላችሁ ብስራት ፕሮሞሽን ብሏል። ኖቪብን እጅግ አድርገን ነው የምናመሰግነው።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የአካል ጉዳተኞች ጉዳይ በተበታተነ ሕግ እየታየ የአካል ጉዳተኞች መብት ከፍተኛ ችግር ውስጥ እየገባ ይገኛል። ለዚህ ደግሞ የአካል ጉዳተኞች አስገዳጅ ሕግ በቅርቡ የኢትዮጵያ መንግስት ለማውጣት ብዙ ስራዎችን እየሰራ የአካል ጉዳተኞች ማህበራትም እገዛ እያደረጉ መሆኑን እናውቃለን። በዚህ ዓመት ይህ ደግሞ እንደሚጠናቀቅ ተስፋ እናደርጋለን። ለብስራት ፕሮሞሽን እንኳን ወደ ጣፋጭ መዝናኛ አዲስ የሬዲዮ ፕሮግራም ተሸጋገራችሁ፣ እንኳን ደህና መጣችሁ በማለት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህንን ፕሮግራም በክብር ስፖንሰር አድርጎ ያቀርብልናል። እጅግ በጣም እናመሰግናለን።
ብስራት ስቱዲዮ ለበርካታ ዓመታት ጥርት ባሉ ድምጾች፣ ኩልል ባሉ ምስሎች፣ ኩልል ባለ ምስልና ድምጾች የሚታወቀው የተለያዩ የሬዲዮ ፕሮግራሞችን እና እንዲሁም ፕሮዳክሽኖችን ምን ልበልህ በአማረ መልኩ በማዘጋጀት የዘጋቢ ፊልም ቀረጻ እንዲሁም event organize በማድረግ በቂ ልምድ ባካበቱ ባለሙያዎቹ እንዲሁም ባለው በቂ መሳሪያ ይህንን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ በእጅግ በጣም ደስተኛ ነው። ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ነው። ይህንን የጣፋጭ መዝናኛ የመክፈቻ ፕሮግራማችንን ስፖንሰር አድርጎ ወደ እናንተ እንዲደርስ ስላደረገልን እጅግ አድርገን ከልብ እናመሰግናለን።
ላለፉት 20 ዓመታት የአካል ጉዳተኛ ሴቶችን ጉዳይ ችግሮች ሲቀርፍ የቆየው የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ሌላው የፕሮግራማችን አጋርና ስፖንሰር ነው። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር በ1995 ዓ.ም. የተቋቋመ በ8 ክልሎች 9 ቅርንጫፎች ያሉት 24 ሰዓት የአካል ጉዳተኛ ሴቶችን ችግር ለመቅረፍ የሚሰራ አገር በቀል ተቋም ነው። የብስራት ፕሮሞሽን የረጅም ጊዜ አጋር ፕሮግራማችንን በክብር ስፖንሰር ሲያደርግ ላቅ ያለ ደስታ ይሰማዋል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። 7:52 ሰዓታችን ሊያልቅ ነው። ሙዚቃ ሰምተን የሚለውን አጠቃለን ብንሄድ ጥሩ ይመስለኛል። ምክንያቱም መሰናበቻ ሙዚቃ መጋበዝ ነው ያለብንም ይመስለኛል።
አዎ።
አቶ አባይነህን አላገኘንም። አቶ አባይነህ ጉጆ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተርን በስልክ ለማስገባት ሞክረን አልተሳካልንም። እንግዲህ በሚቀጥሉት ዝግጅቶች ይዘናቸው እንመጣለን። በአጠቃላይ ተስፋ፣ አንድ ጥያቄ ከተነሱት ጉዳዮች ውስጥ ለአንተ ለማንሳት እፈልጋለሁ።
እሺ።
የተሻለ ፋይዳ ይዘን የመጣ ነው በኪነ ጥበቡ ዘርፍ። እንግዲህ ኤፍኤም አዲስ 97.1 በጣም ብዙ በኪነ ጥበቡ ጉዳይ ላይ የሚሰሩ የሬዲዮ ፕሮግራሞች አሉት። ምን ይለየናል እኛ እንደ ባጭሩ?
አዎ፣ እኛ የሚለየን አንደኛ ቁም ነገርና እውቀት ላይ በጣም ትኩረት ማድረጋችን። ይሄ ማለት አሁን ለምሳሌ መጽሐፍት እንደ ተውኔት በሚለው ድራማ ማዳመጥ ብቻ አይደለም። እዛ ውስጥ ያሉ ገጸ ባህሪያትን ስንሰማቸው ለትውስታ ያነበበው ሰው እንደ ትዝታ የሆነለትና እንደገና መጽሐፉን ማንበብ ወይም ደግሞ መጽሐፉን ገዝቶ ማየት ይፈልጋል። ድራማ ወይም ደግሞ ተውኔት ከየትኛውም ኪነ ጥበብ በበለጠ መልኩ በጣም ተጽዕኖ የማሳደር ኃይል አለው። ስለዚህ መጽሐፍ ማንበብን በድራማ መልኩ ስናቀርብ አዲስ የሆኑት መጽሐፍ ለመግዛት እነዛን ገጸ ባህሪያት የሚያዩት ልክ የምታየውን ያህል የምታዳምጠውን ያህል ይፈልጋሉ ማለት ነው። ስለዚህ የመጽሐፍ ማንበብን ልምድ ሊያዳብሩ ይችላሉ አድማጮቻችን በዚህ ፕሮግራም ማለት ነው።
ሙቤ፣ ያለፉትን 15 ዓመታት?
ያለፉትን 15 ዓመታት በ2 ደቂቃ በጣም ከባድ ጥያቄ ነው።
በ2 ደቂቃ፣ ከ2 ደቂቃ አንድ ሰከንድ እንድታሳልፍ አይፈቀድም።
አዎ፣ የሚገርም ጊዜ ነው። መጀመሪያ ከ audition ጋር ሳንግባባ ከጀመርናቸው ጊዜያቶች ጀምሮ ሬዲዮ ላይ
እኛ ደግሞ production በመስራት የጀመርነው እና
አስበው ማለት ስልጠና ወስደን አይደለም፣ ራሳችንን በራሳችን ዛሬ አንድ ነገር የሆነች cut ማድረግ ካወቅ ነገ ደግሞ የሆነች mix ማድረግ ትጀምራለህ።
Paste።
እንደዛ እያደረግን ነው ብዙ አመታቶችን ያሳለፍነው እና 15 ዓመት ቀላል አይደለም። ሬዲዮ ላይ ሀ ብለን ጀምረን አሁንም ገና ነን። ብዙ የምንማረው ነገር አለ። በቅተናል ምናምን እያልን አይደለም፣ ግን ራሳችንን በጣም አሳድገናል።
ጥሩ አቅም አስፍተን የመጣ ነው። 15 ዓመታቶቹ አሪፍ የትምህርት ጊዜ፣ የመዝናኛ ጊዜ፣ የመስሪያ ጊዜ ነበሩ። በጣም
አድማጮቻችን ስላደመጣችሁን እናመሰግናለን። በዚህ በዛሬው የመጀመሪያ ፕሮግራማችን እንግዲህ ዘና የሚያደርጉ ጉዳዮችን እንዳነሳን ተስፋ እናደርጋለን። በሚቀጥሉት ዝግጅቶቻችን የተለያዩ የኪነ ጥበብና የማህበራዊ ጉዳዮችን እናነሳለን። መዝናኛ ስንል በነገራችን ላይ ልንቀልድ አይደለም የመጣ ወይም ቀልድ ብቻ አይደለም፣ ቁም ነገር የኪነ ጥበብ ጉዳዮችን እናነሳለን። መረጃዎች፣ ሳምንታዊ መረጃዎች አሉ። ሳምንት አጠቃላይ እንግዲህ format ኣችንን በደንብ እንገልጻለን። የተወሰኑ ፕሮግራሞቻችንንም እንጀምራለን አይደል? ስለዚህ ቁም ነገር ያላቸው ማህበራዊ ጉዳዮች፣ የመዝናኛ ዝግጅቶች፣ በአካል ጉዳተኞች ጉዳይ የሚያተኩሩ ዝግጅቶች ሁሉንም ይዘን መጥተናል። ስለዚህ አድማጮች ቅዳሜ ቀጠሯችሁ ሁሌ ከኛ ጋር ይሁን ነው።
ሁለት የመጨረሻ አስተያየቶች እናንሳ።
እሺ
አሁን ስልኩን ሳየው ሳልናገረው ከምወጣ ብዬ ነው።
እሺ።
አንደኛው ደስ ይበላችሁ፣ የተሳሳተ ካርድ አስሞክራችሁኝ ስልኬን ለ3 ሰዓት አዘጋችሁብኝ። አንደኛው ደግሞ ምን አለ መሰለ፣ ለምንድን ነው ካርዱን ከምታነቡ ይልቅ ጥያቄ ጠይቃችሁ ማትመልሱት ማትሸልሙት? ለምሳሌ ያልወለድም ደራሲ ማን ነው? ከመለስኩ ይሸልመኛል።
አቤ ጉበኛ ብለህ ብትመልስ ይሸልማል።
ያው ቀለል ለማድረግ ነው። ውድ አድማጫችን የመጀመሪያ ፕሮግራማችን ነው፣ የመክፈቻ ፕሮግራማችን ነው። ስለዚህ ስራ ሰጥተን ለመሸለም ሳይሆን አድማጮች ቀለል ብሎ እንዲሸለሙ ለማድረግ ነው።
ስለምታደምጡን ብቻ።
ስላደመጣችሁን እጅግ አድርገን ነው የምናመሰግነው።
በቴዎድሮስ ተሰማና በቆንጂት መንገሻ ደመራ ሾው ከ8 ሰዓት ጀምሮ ይቀጣጠላል።
እኛ ግን ከዚህ ከወዲሁ እንሰናበት። ሳምንት ደግሞ በተመሳሳይ ሰዓት ቀጠሯችን አይለየን ብለን ተሰናበትን።
እንሰናበት።
ሁሌም እንዳልነው ይሁን ያላችሁት አሁን ይሁን እንላለን።
አሜን።
አሜን።
ጤና ይስጥልን። መልካም ቀን።